ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ማክሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ያደርጋል። በቴክኒኩ ተረኛዋ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ። የዚህ ፕሮግራም የክብር አጋሮቻችን ጥቅም ያለው ወለድን ጨምሮ በርካታ ማራኪ ጥቅማ ጥቅሞችን የሚያስገኘውን ጎህ የቁጠባ ሂሳብ ለልጆቹ በመክፈት በየወሩ በፈለጉት መጠን እየቆጠቡ በዓመት ቢያንስ 1200 ብር የልጆቹ ዕድሜ 18 እስኪሞላ በማስቀመጥ ለወደፊት ሕይወታቸው ስኬታማነት መሰረቱን ዛሬ ጣሉላቸው ይላል ወጋገን ባንክ የብልጽግናው አጋር። ለውሃ ጥማቸው ፍቅርን ያስቀደሙት ዛሬም ነገም ሁሌም ምርጫቸው አደረጉት። ቀምሰው ያጣጣሙት ፍቅርን የሚሉት ለሰው ልጅ በሙሉ ፍቅርን መረጡት። በምርጫ ቀዳሚ ሁሉን የሚያስማማ ፍቅር ውሃ ተብሏል። ፍቅር ለተጠማ ፍቅር ውሃ 100% ተፈጥሯዊ ከሆኑ ከታመሰ የገብስ ብቅልና ኃይል ሰጪ ንጥረ ነገሮችና ግብዓቶች የሚዘጋጀው ሶፊ ማልት ኃይልና ሙቀት በመስጠት ሰውነታችን ጤናማ እንዲሆን ይረዳል። አእምሮንም በኃይልና ብርታት ያድሳል። በኢትዮጵያ የመጀመሪያው የማልት መጠጥ ሶፊ ማልት። ዛሬ ፕሮግራሜ ፊልም ማየት ነው ብለው ቀጠሮ ከያዙ ወደ እምቢልታ ሆቴልና ሲኒማ በቀጥታ ይጓዙ። ዛሬ በ8 ሰዓት ወጣት በ97፣ በ10 ሰዓት ስቄ በሞት፣ በ12 ሰዓት ሁለት አንድ አገር፣ ምሽት በ2 ሰዓት ትርፍ አንጭንም ፊልምን መመልከት ይችላሉ። በቂ የመኪና ማቆሚያ ስላለ እንዳያስቡ። እምቢልታ ሆቴልና እምቢልታ ሲኒማ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የብስራት ስፖርት ሌላው አጋራችን ነው። ዛይራይድ የታክሲ አሽከርካሪዎችን ከነመኪናቸው መዝግቦ ስራ ማሰራት ይፈልጋል። ከዛይራይድ ጋር የሚሰሩ አሽከርካሪዎች ወርሃዊ ገቢያቸው ከ30 ሺህ እስከ 70 ሺህ ይሆናል። ዛይራይድ ከሚሰጣቸው ስራ ላይ የሚያስከፍለው 10% ኮሚሽን ብቻ ነው። ለመመዝገብ መኪናቸውና የመንጃ ፍቃድ ኮፒ በመያዝ ቦሌ መድኃኒዓለም ፊት ለፊት ወደሚገኘው ማፊ ሞል ስድስተኛ ፎቅ ቢሮ ቁጥር 602 መጥተው ይመዝገቡ ወይም 6303 ላይ ይደውሉለታል። ዛይራይድ። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃቸውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፔፕሲ። ሌላው የብስራት ስፖርት አጋራችን ምቹ ሰፊ የህፃናት መጫወቻና ማረፊያ ያለው ኬቢ አካዳሚ ነው። የተሟላ library ና ላቦራቶሪን ያሟላ የተደራጀ የ ICT መማሪያ ክፍሎችና ቴክኖሎጂን መሰረት ያደረገ ትምህርት የሚሰጥ ኬቢ አካዳሚ፣ ዘመናዊ የ audiovisual መማሪያ ክፍል ያለው፣ ለተማሪዎች ደህንነት የደህንነት ካሜራ የተገጠመለት፣ በሙያቸው አንቱ የተባሉ መምህራንን ያካተተ፣ በአጭር ጊዜ ተማሪዎችን ያበቃ፣ የትምህርት ቢሮ ያወጣውን መስፈርት ሙሉ በሙሉ ያሟላ፣ በሁሉም አቅጣጫ service ያለው ኬቢ አካዳሚ ነው። የኬቢ መንጃ ፍቃድና የኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኩባንያ ኬቢ አካዳሚን ቦሌ ቡልቡላ 93 ማዞሪያ ያገኙታል። አጋሮቻችንን ሁሉም ከልብ እናመሰግናለን። እንዴት ነው መንሱር?
ሰላም ነው።
አለ እንደምን ደህና ነኝ ይመስገን።
እንደምን እንደምን አረፈዳችሁ ውድ አድማጮቻችን። ቀደም ሲል ከዚህ ፕሮግራም በፊት የነበረው የፕሮግራም አዘጋጅ ግሩም ቃና ላይ እንደተገለጸው በኢትዮጵያ ፕሪሚየር ሊግ ላይ ዘንድሮ፣ ኢትዮጵያ ፕሪሚየር ሊግ ልበል ወይስ በኢትዮጵያ እግር ኳስ የሊግ አጠቃላይ አስተዳደር ላይ ለውጥ ይመጣ ዘንድ አንድ የመጀመሪያውን እርምጃ ትላንትና በአዲስ አበባ እግር ኳስ ክለቦች መካከል በተፈረመው የመግባቢያ ሰነድ ወይም memorandum of understanding ታይቷል።
ቴዎድሮስ
አንድ እርምጃ ወደፊት የአዲስ አበባ ሊግን ለማቋቋም ክለቦች ጸንተው በጋራ መቆማቸውን ትላንትና በሸራተን ሆቴል ባደረጉት ስብሰባ እንግዲህ ታውቋል። መጽናታቸውን ጋዜጣዊ መግለጫዎችን ያዘጋጁልናል ብለን ተስፋ እናደርጋለን። መቼም ሰልጠን ያለ ሀገር ቢሆን ኖሮ ያለን በዚህ በሚዲያ በኩል ትላንት ስብሰባው እንደተጠናቀቀ መግለጫው ተዘጋጅቶ ዛሬ በሚዲያው ቀጥተኛ ከነሱ አፍ የተሰማውን ነገር አንደበታቸውን እዚህ ሚዲያ ላይ አቅርቦ ባሰማ ነበረ። ግን ያው በዚህ በሚዲያና ኮሚኒኬሽን በጣም ኋላ የቀረን ስለሆንን እንዲህ አይነቱን ወሳኝ ነገር ራሳቸው እስኪያብራሩ ድረስ፣ መግለጫ እስኪያዘጋጁ ድረስ መጠበቅ ነው ያለን እድል። ቢሆንም ግን ከተሳታፊዎቹ ከዋና ዋናዎቹ የሰማነው ነገር አለና ብስራት ስፖርት እንዴት ይመለከተዋል የሚለውን ነገር እናያለን። መቼም እሰየው አበጃችሁ እንደ ትላላችሁ ብላችሁ እንደምትጠብቁ እርግጠኛ፣ ምክንያቱም ይሄ ፕሮግራም የኢትዮጵያ ፕሪሚየር ሊግ ያለ ጊዜው የተወለደ፣ ከሀገሪቷ አቅም በላይ የሆነ፣ ከልማቱ ይልቅ ጥፋቱ የሚበዛ ሊግ ነው በሚል format ኡን ሲቃወም መቆየቱ ይታወቃልና በመጨረሻ ትላንትና ከዚህ ከመግባቢያ ሰነዱ ከመፈረሙ በፊት የቀረበ ጥናትም ነበረ። በዚህ ላይ ጥናቱ ላይ የቀረቡትን ሀሳብ አንዳንዶቹን ከሞላ ጎደል በግርድፉ ሰምተናቸዋል። በዚህ ፕሮግራም ላይ የምንከራከርባቸው ነጥቦች ናቸው እና ብዙዎቹ ስለዚህ ሀሳቡን የምንደግፈው ነው። ነገር ግን ደግፈናል ብለን ደግሞ እንደዚሁ ክለቦች ጭፍን ብለው ደግሞ ወደ ሌላ ውዝግብ እንዳይገቡ ደግሞ ከወዲሁ የሚታየንን ማቅረብ አለብን። የኢትዮጵያ ፕሪሚየር ሊግ በመጨረሻ ለዚህ ተዳርጓል። ስፖርታዊ የሆነ ትክክለኛ የእግር ኳስ ውድድር የሚደረግበት ሊግ እንዳልሆነ ቀስ በቀስ ነው የስፖርት ቤተሰቡ በተለይ የአዲስ አበባ ክለቦች የገባቸው። ቀስ በቀስ እየጎዳቸውም እያደማቸውም አብረው ሲራመዱ ቆይቷል። እንደኔ ሀሳብ እንዲያውም ዘግይተዋል ነው ይሄን ለማድረግ። ግን ሌሎች ጥያቄዎች አሉ። ይሄንን የሚያስተባብረው የአዲስ አበባ እግር ኳስ ፌዴሬሽን ከሆነ በአዲስ አበባ እግር ኳስ ፌዴሬሽን እና በኢትዮጵያ እግር ኳስ ፌዴሬሽን መካከል ያለው ግንኙነት ደግሞ እስከ ወዲያኛው ድረስ መልካም ይሆን ዘንድ በዚህ መልኩ አሁን ባለው ሁኔታ ነገሩ መደረግ ነበረበት ብዬ ደፍሬ መናገር አልችልም። እነዚህን ሁሉ ሀሳብ እንሰጥበታለን። ብዙ ጉዳዮች አሉ በዚህ ርዕስ ስር የሚነሱ። ጊዜ ካለን ብቻ ጥያቄዎች፣ አስተያየቶች፣ ጥቆማዎች ቀርበውልን ለነሱ መልስ ሰጥተን ጊዜ ካለን ብቻ ባህር እንሻገራለን። ሌላ ርዕስ ይኖረናል። ግን ርዕሱን አልግለጽላችሁ። በመጀመሪያ ግን ዋነኛው የዚህ ፕሮግራም ርዕስ የሚሆነው የአዲስ አበባ ክለቦች የራሳቸውን ሊግ ሊያቋቁሙ ትላንትና የተፈራረሙት የመግባቢያ ሰነድ ይሆናል ማለት ነው። ከዚህ በኋላስ ወዴት እንሄዳለን? የኢትዮጵያ ፕሪሚየር ሊግ ስራ፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የተቀሩት ክልሎችስ? ይሄን ሁሉ መመርመር አለብን። እንግዲህ አንድ ነገር ሲሆን አጥርተን ምንድነው በቅርብ ርቀት ብቻ የምንመለከተው ከሆነ፣ አርቀን ማናይ ከሆነ ሌሎች ችግሮችን ይዞብን ይመጣልና ጥንቃቄ ይፈልጋል። ምንድነው ከዚህ በኋላ ክለቦች ማድረግ ያለባቸው? እዚህ ላይ ሀሳብ እንሰጥበታለን። እስከ 5 ሰዓት ድረስ ውድ አድማጮቻችን ከኛ ጋር ቆዩ። ፌስቡክ ገጻችን በኩል መልእክታችሁን መላክ ትችላላችሁ። ከ161 ሺህ በላይ like ያለው ገጽ ነው። እንዲሁም ደግሞ የቴሌግራም ገጻችንም አሁን በአንድ ሳምንት ትንሽ ነው ፎቀቅ ያለው launch ከተደረገ ቴሌግራም ቻናላችን ከ30 ሺህ በላይ ተከታይ አግኝቷል እና በየደቂቃው እያደገ የሚገኝ ነው።
የትላንትናው የክርስቲያኖ ሮናልዶ
የትላንትና የክሪስቲያኖ ሮናልዶ ሶስተኛው ክፍል አቅርበናል። አሁን እንግዲህ ወደ የመረጥነውን ርዕስ ወደ ማጠናቀቁ እየቀረብን ነው። የመጀመሪያውን ቀን ነው የሚለው የክሪስቲያኖ ሮናልዶ በስፖርቲንግ ሊዝበን ዋናው ቡድን የተጫወተውን የመጀመሪያ ቀን የመጀመሪያ ጨዋታ ታሳቢ ተደርጎ የተሰራ የተወሰደ ቁንጽል ታሪክ ነው። የሊዮኔል ሜሲ ደግሞ አለ የልጅነቱ ከዚህ ከሆርሞን ሕክምናው ጋር ተያይዞ የገጠመውን የልጅነት ፈተና፣ በተለይ ቤተሰቦቹ ደግሞ የከፈሉትን ዋጋ ነው የሚያሳየው። እሱም ዛሬ ይቀጥላል። እንዲህ አድርገን ካጠናቀቅን በኋላ የሌሎች ተጫዋቾችንም ታሪክና ሌሎች መረጃዎችንም አብረን አያይዘን እንዘልቃለን ማለት። ስለዚህ የቴሌግራም ቻናላችንን join ወይም follow የሚለውን ተጭናችሁ ተከተሉን፣ አብረን እንዝለቅ።
አድማጮቻችን፣ ብስራት ስፖርትን በተሽከርካሪ ላይ፣ በየቤታችሁ፣ በእንቅስቃሴዎቹ ሁሉ ቦታ እያደመጣችሁ አብራችሁን ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። እስኪ ፋታ እንውሰድና ተመልሰን እንገናኛለን። ይህ ብስራት ስፖርት ነው።
አስተዋይ ቤተሰቦች ለልጆቻቸው የነገ ሕይወት በወጋገን ባንክ መላ ዘይደዋል። ጎህ የልጆች የቁጠባ ሂሳብ ጠቀም ያለ ወለድን ጨምሮ በርካታ ማራኪ ጥቅማ ጥቅሞችን የሚያስገኘውን ጎህ የቁጠባ ሂሳብ ለልጆቹ በመክፈት በየወሩ በፈለጉት መጠን እየቆጠቡ በዓመት ቢያንስ 1200 ብር የልጆቹ ዕድሜ 18 እስኪሞላ በማስቀመጥ ለወደፊት ሕይወታቸው ስኬታማነት መሰረቱን ዛሬ ይጣሉላቸው። ኑ ዛሬውኑ በወጋገን ባንክ ጎህ የልጆች የቁጠባ ሂሳብ የልጆችዎን ነገ ብሩህ ያድርጉ። የጎህ የልጆች የቁጠባ ሂሳብ በመክፈት ስለሚያገኟቸው በርካታ ጥቅሞች ለመመካከር ዛሬውኑ ወደሚቀርበው የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ የብልጽግናው አጋር።
በርታ በርታ ይደረሳል።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ፣ ዛሬ ካለን በላይ እኛን የሚያጎላ፣ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት፣ ውስጣችን ባለው ልዩ አቅም እንመን።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር፣ ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ልጆቻችን ትምህርታቸውን በአግባቡ እንዲቀስሙና ውጤታማ እንዲሆኑ የተደራጀ የትምህርት ተቋም ያስፈልጋል። ኬቢ አካዳሚ ደረጃውን የጠበቀ፣ ንጹህ፣ ለተማሪዎች ምቹ፣ በትምህርት መስጫ መሳሪያዎችና ቴክኖሎጂዎች የተደራጀ፣ ምቹና ሰፊ የህፃናት መማሪያ መጫወቻና ማረፊያ ስፍራ ያለው፣ የተሟላ ላብራቶሪ፣ library፣ ለአንድ ተማሪ በአንድ ኮምፒውተር የተደራጀ ICT room፣ ዘመናዊ የ audio visual ያለው፣ ለተማሪዎች የደህንነት ካሜራ የተገጠመለት ኬቢ አካዳሚ። ትምህርት ቢሮ ያወጣውን መስፈርት ማሟላቱና በአጭር ጊዜ ተማሪዎችን ለውጤት ማብቃቱ ኬቢ አካዳሚ በሁሉም አቅጣጫ ለሚመጡ ተማሪዎች የሰርቪስ አቅርቦት አለው። ኬቢ አካዳሚ አድራሻችን ቦሌ ቡልቡላ 93 ማዞሪያ። ለአዳዲስ ተማሪዎች ምዝገባ ጀምረናል። ኬቢ አካዳሚ የኬቢ ኢንተርናሽናል የመንጃ ፍቃድ ትምህርት ቤትና የኬቢ ኮሌጅ እህት ኩባንያ።
ካሁን በኋላ ካሉበት ስፍራ ንቅንቅ ሳይሉ፣ ታክሲ ፍለጋ መንገድ ዳር ወጥተው ሳይቆሙ፣ ደንበኛዬ ብደውልለት ሩቅ ይሆን እንዴ ብለው ሳይሰጉ በዛይራይድ በሮት ድረስ ታክሲ ይመጣሉታል። መጀመሪያ የዛይራይድን የስልክ application ከ Play Store ወይንም ከ App Store ያወርዳሉ። ከዚያም አንድ ጥሪ ብቻ። ይሄኔ ከሁሉም አቅጣጫ ካሉት ታክሲዎች እርሶ ላሉበት ከሚቀርበው አሽከርካሪ በሰከንዶች ውስጥ ምላሽ ያገኛሉ። የአሽከርካሪውን ማንነት በፎቶ ጭምር ያውቃሉ። እዚያው ስልኮት ላይ በካርታ ወደ እርሶ ሲመጣ በቀጥታ አጠገቦት ይደርሳል። ዛይራይድ ለደህንነቶ ሳይሰጉ የዋጋ ጭቅጭቅ ሳይኖርቦ በሚጓዙበት የርቀት መጠን ብቻ ይከፍላሉ። ቢያሻው በጥሬ ገንዘብ አሊያም በኤምብር እንዲሁም በ credit card አማካኝነት ክፍያውን መፈጸም ይችላሉ። ዛይራይድ ያደርሰኛል። ለበለጠ መረጃ
6303 ላይ ይደውሉ። ዛይራይድ ያደርሰኛል።
የሚያስብል በጣም እርካታ የሚያስብል አቤት በደስታ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ። አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ፣ አዎ ፔፕሲ፣ አዎ ፔፕሲ ፔፕሲ።
ፔፕሲ ከሞሃ።
አድማጮቻችን፣ ብስራት ስፖርት ከአጋሮቻችን መልእክት በኋላ ተመልሰዋል። በተወዳጁ ብስራት ኤፍኤም 101.1 በቀጥታ በያላችሁበት እያደመጣችሁ ስለሆነ እጅግ በጣም ከልብ እናመሰግናለን። ቀዳሚ ጉዳያችን የሚሆነው እንግዲህ የአዲስ አበባ ክለቦች የአዲስ አበባ ሊግ ለማቋቋም ትናንትና በሸራተን ሆቴል ሰፊ ውይይት ካደረጉ በኋላ የመግባቢያ ሰነድ ተፈራርመዋል። እንግዲህ በይፋ ለሚዲያ ባያወጡትም ወሬው ግን አፈትልኮ ወጥቷል። ነገር ግን ያው ነገሮችን ካስተካከሉ በኋላ ቀጣይ መግለጫ ይሰጣሉ ብለን ተስፋ እናደርጋለን። ግን የውድድሩ መንፈስ ምን ሊሆን ይችላል? የኢትዮጵያ ፕሪሚየር ሊግ ዕጣ ፈንታስ እንዴት ነው የሚሆነው? አጠቃላይ የስብሰባው መንፈስ እንዴት ነበረ ትላንትና? ክለቦች ይህን ማድረግ ይችላሉ ወይ? ህጋዊ ነው ወይ?
የአንዳንድ ሰዎች ጥያቄ ይሄ ነው፣ ህጋዊነቱን ያነሳሉ። በመጀመሪያ ቆይ ስለዚህ ጉዳይ ከመግባቴ በፊት ትላንትና የአዲስ አበባ ክለቦች በተሰባሰቡበት የኢትዮጵያ ፕሪሚየር ሊግ format መቀየር እንዳለበት፣ format ኡ ክለሳ እንደሚፈልግ፣ ከወቅቱ አንጻር ሀገሪቷን እየጎዳት እንጂ እየጠቀማት እንደማይገኝ፣ በ2012 ደግሞ ነገሮች ተባብሰው ከድጡ ወደ ማጡ እንደሚሄድ በማሳየት የ format ለውጥ በዚህ ሰዓት እጅግ በጣም አስፈላጊ እንደሆነ በቀረበው ጥናት አቶ ገዛኸኝ ወልዴ ያቀረቡት የአዲስ አበባ እግር ኳስ ክለብ ዋና ስራ አስኪያጅ እንዲሁም ደግሞ በዚህ በብስራት ስፖርት አንድ ሁለት ጊዜ ባለፈው አንድ ወር ውስጥ ሁለት ጊዜ ቀርበው በተለያዩ ወቅታዊ ጉዳዮች ላይ ስንወያይ ሲያወያዩን የነበሩ ናቸው። የቀድሞ የኢትዮጵያ ቡና ዋና ስራ አስኪያጅ እና በጣም ጥሩ ጥሩ ነጥቦችን አንስተዋል። ጥሩ ጥሩ ጥናታዊ ሀሳቦችም ቀርበዋል በእኛ እይታ እና በሌላ ወገን ግን የቀረበ የለም። ይህንን የሚቃወም ሀሳብ አልቀረበም። የአዲስ አበባ ክለቦች ብቻ ናቸው ስብሰባውን ያደረጉት። የኢትዮጵያ እግር ኳስ ፌዴሬሽን ተወካይ የለም። የአዲስ አበባ እግር ኳስ ፌዴሬሽን ነው እንደ ፌዴሬሽን እንግዲህ እዛ ጋር የቀረበው። ስለዚህ የሆነ የመገንጠል breakaway የማድረግ ነገር ስሜት ነገር ታያለ። ግን ጥናቱ ከቀረበ በኋላ እንደ መዝጊያ ነው ይሄ የመግባቢያ ሰነድ የተፈረመው እንጂ ውይይት ተደርጎበት አይደለም መግባቢያ ሰነዱ የተፈረመው። ከዚህ በፊትም ውይይቶችን ሲያደርጉ እንደነበረ ባለፈው ሳምንት የውይይቱ አንድ ተካፋይ የውይይቱን ይዘት እና የደረሱበትን ድምዳሜ ገልጸውልን ነበረ እና በአንድ ፕሮግራም ላይ ይህን ነገር ማቅረባችን ይታወቃል ከ3 ከ4 ቀን በፊት እና ወደኋላ እንደሌለ በጣም አጥብቀው እንደያዙ ጉዳዩን ክለቦች በአቋማቸው እንደጸኑ በተለይ ደግሞ የኢትዮጵያ ቡናና የቅዱስ ጊዮርጊስ ህብረት ነገሩን ሌሎችን ክለቦች በማግባባት ለለውጥ ወደፊት እንዳራመደ ነው የተረዳነው። እነዚህ ሁለት ክለቦች ከዚህ በፊትም እንደምንለው የመንጋው alpha dogs ናቸው። ስለዚህ እነዚህ አንጓ ዋና ቁንጮ ቁንጮ የምትላቸው ሌሎችን ማግባባትም የሚችሉ ብዙ ደጋፊ ያላቸው ክለቦች ናቸው አዲስ አበባን በተመለከተ። ስለዚህ ካላቸው እድሜና ተሰሚነትም አንጻር ክለቦቹን የሚመሩት ሰዎችም ካላቸው ተጽዕኖ አንጻር ሁለቱ ግንባር ከፈጠሩ ብዙ ነገር መቀየር ይችላሉ እንል ነበረ። ልክ አሁን እንደሆነው አሁን የነሱ ግንባር መፍጠር ለውጡ እንዲመጣ ለውጡ አንድ እርምጃ እንዲራመድ ምክንያት ስለመሆኑ አልጠራጠርም። እነርሱ ባይስማሙ ኖሮ ይሄ አይሆንም።
ግን ሁለቱም እንደመታደል ሆኖ ልበለው ወይስ እንዳለመታደል አላውቅም። ለፌዴሬሽኑ እንዳለመታደል ግን ለውጡን ለሚፈልጉ ደግሞ እንደመታደል ሆኖ በአንድ season ሁለቱም ሁለት የተለያዩ በደሎች ደረሰባቸው። አስተዳደራዊ በደሎች ወይም ርትዕ የጎደላቸው ውሳኔዎች ስለደረሰባቸው ደጋፊዎቻቸውም ስለደገፏቸው የክለቡ ኃላፊዎች ለውጥ ያስፈልጋል ብሎ በይፋ መናገር ጀመሩ። እንግዲህ ባለፉት 3-4 ወራት ቢያንስ በይፋ መናገር ጀምረዋል ይሄንን ጉዳይ። በኢትዮጵያ ቡና ከዚህ በፊትም በተለያዩ አጋጣሚዎች ላይ format ኡ ችግር እንዳለው ሲገልጽ ተሰምቷል። ግን አጥብቆ እንዳሁኑ አልሄደም። ምክንያቱ ደግሞ ያኔ ቅዱስ ጊዮርጊስ አልተባበረውም። አሁን ከቅዱስ ጊዮርጊስ ጋር ህብረት ፈጥረው ነው። ትላንትና አሁን ለምሳሌ በሸራተን በተደረገው በዚህ ስብሰባ ላይ የተገኙትን ሰዎች በኢትዮጵያ ቡና በኩል መቶ አለቃ ፈቃደ ማሞ የቦርድ ሰብሳቢ፣ አቶ ይስማሸዋ ስዩምና አቶ ዳንኤል ዘራብሩክ ሶስቱ የቦርድ አባላት ናቸው። በቅዱስ ጊዮርጊስ በኩል አቶ አብነት ገብረ መስቀል፣ አቶ ነዋይ በየነና አቶ ሰለሞን በቀለ ናቸው። እነዚህ እንግዲህ በክለቦች ውስጥ ዋና ዋና ቦታ ያላቸው በቦርድ ውስጥ ተሰሚነት ያላቸው ሰዎች ናቸው፣ ሰብሳቢዎቹን ጨምሮ። እና ለለውጥ ከተፈለገ እነዚህ ሰዎች የግድ አብረው መስራት አለባቸው። ይሄ እግር ኳስ ነው። የጋራ የሆነ ጥቅም ማግኘት ከፈለጉ ልዩነታቸውን፣ ይሄ ደርቢ ስሜታቸውን ወደ ጎን ትተው ያለፈ ታሪካቸውን ትተው በጋራ መስራት ግዴታቸው ነው፣ ዘመናዊነትም ነው። እና ይሄንን አድርገው ሌሎች ክለቦችንም አሰልፈው ነው ለትላንትናው የመግባቢያ ሰነድ መፈራረም የበቁት። የኢትዮ ኤሌክትሪክ ተወካይ እንዲያውም እናንተ ባትስማሙ እንኳን አሁን ይኸው እናንተ አጋሮቻችን አሁን ባትስማሙ እንኳን እኛ በሱፐር ሊጉ አንቀጥልም ማለታቸው ነው የተሰማው። ኢትዮ ኤሌክትሪክም ቆርጧል። ምንም ያገኘው ጥቅም የለም እዛ በመወዳደሬ። ምክንያቱም ይሄ ተዘዋውሮ መጫወት የሚባል ጣጣ ያለ ጊዜው የተወለደ ነው ስንል አድማጮቻችን ይሄንን ቃል ስንደጋግም ሲሰሙ ቆይቷል። ያለ ጊዜው ተወልዶ ደግሞ ሊጉ ራሱ ፕሪሚየር ሊጉ አንድም ጊዜ ተገምግሞ አያውቅም። ሲያስፈልጉ 12 ያደርጉታል፣ 14 ያደርጉታል፣ 16 ያደርጉታል። ይጨምራሉ፣ ይቀንሳሉ። ሲፈለግ የፈለገው ህግ ክለቦችን ሳያማክሩ ህግ ያወጣሉ። ክለቦች በመጀመሪያ መታወቅ ያለበት የዚህ ሊግ ባለቤቶች ናቸው። አሁን የህጋዊነት ጥያቄ ከተነሳ የትኛውም ክለብ break away ማድረግ ይችላል ከየትኛውም የሊግ መዋቅር ምንም አይገደድም። በተለይ ህብረት ከፈጠሩ እንደዚህ እግር ኳስ ፌዴሬሽኑ ምንድን 5 ሳንቲም አይሰጣቸውም። የሚሰጣቸው በብሔራዊ እግር ኳስ የበላይ ጠባቂነቱ በስሩ ሆነው እነርሱ እንዲጫወቱና የእግር ኳስን integrity እንዲጠብቅ ነው። ይሄንን የበላይ ጠባቂነት እድል ነው የሚሰጣቸው። ይሄንን ደግሞ እያደረገ አይደል። ፊፋ የሰጠውን ኃላፊነት እየተወጣ አይደል። ፊፋ የሰጠውን ኃላፊነት የሚወጣ ቢሆን ኖሮ እስከ ዛሬ ድረስ በተንጋደደ ሜዳ ላይ ሊጉን ያካሂድ ነበር። በተወለጋገደ መስመር ባለባቸው ሜዳዎች ላይ ሊጉ እንዲካሄድ ያደርግ ነበር። ክለቦች የ IFAB ን አራተኛውን ህግ እየጣሱ በአርማዎቻቸው ላይ ምስል ሲለጥፉ፣ የፖለቲካ አርማ ሲያደርጉ፣ ስማቸውን በፖለቲካ ስም ሲቀይጡ፣ የብሔር ስም ሲደባልቁ ዝም ይል ነበር። ራሱ ፌዴሬሽኑ አስተዳደሩ ብቃት የሌለው ሊታመንበት የማይችል ፌዴሬሽን ሆኖ ነው ላለፉት ስንት ዓመታት ያሳለፍነው። ይሄኛው ስራ አስፈጻሚ ብቻ ሳይሆን ከዚህ በፊትም የነበሩ ስራ አስፈጻሚዎች እና ተስፋ ያስቆርጣል። የፊፋን spirit ይሄንን ማስረጽ ሲገባ ማስከበር ሲገባ የያዘውን ህግ እንኳን ማስከበር የማይችል ህጉን የያዘውን የማያውቅ አመራር ነው በእግር ኳሳችን ውስጥ ተንሰራፍቶ የቆየው ለዘመናት። ስለዚህ ለውጥ ያስፈልጋል። ለውጥ ደግሞ አንድም በግድ አንድም በውድ ነው ለውጥ መምጣት ያለበት። አሁን እዚህ ጋር በግድ ነው የመጡት። ፌዴሬሽኑ የተለያዩ ስራ አስፈጻሚዎችን ያመጣል። በብሔር በፖለቲካ በምን በካድሬ ምልመላ ይመጣና እግር ኳስ ባለፈበት ያላለፉ ሰዎች፣ የእግር ኳስን መንፈስ ያልተረዱ ሰዎች ብሔራዊ ፌዴሬሽኑን እንዲመሩ በስራ አስፈጻሚ ውስጥ እንዲገቡ ይደረግና በየዘመኑ ንትርክ፣ በየዘመኑ ህዝብ ይጎዳል፣ ደጋፊ እርስ በርሱ ይተራመሳል፣ ክለቦች እርስ በርሳቸው ምንድነው የፈየደን ውጤቱ ጅቡቲን ለማሸነፍ ማማጥ ነው የተረፈ።
ውጤቱ ታየ።
አዎ። እና እያደር ደግሞ የምመለከተው ባለፉት 2 አስርት ዓመታት እግር ኳሱን ስከታተል ቆይቻለሁ በጋዜጠኝነት። እያደር እያየሁት ያለሁት በተለይ ባለፉት 5 ዓመታት የወረድነው አወራረድ እጅግ በጣም አስደንጋጭ ነው። እጅግ በጣም አስደንጋጭ ነው ዘላለም። አሁን ክለቦች የልብ ልብ ተሰምቷቸዋል። በተለይ በክልል ያሉ አንዳንድ ክለቦች የልብ ልብ ተሰምቷቸው ሲፈልጉ ስማቸውን እንደፈለጉ ይቀይራሉ። ምንም ከእግር ኳስ ጋር ማይገናኝ የማንነት ጨዋታ ሆነ እኮ።
የብሔር ጨዋታ ሆነ። እንዴት ነው ታዲያ ስፖርት አንድነትን ሊያመጣልን የሚችል? ባለው የፖለቲካ ችግር ላይ እንደገና ነዳጅ እየጨመረ በደንብ የሚያቀጣጥል ሆነ። የአዲስ አበባ ክለቦች ደግሞ እንዲህ አይነት በተለይ ሁለቷን ሶስቱ በፕሪሚየር ሊግ ሲወዳደሩ የነበሩት መከላከያ፣ ኢትዮጵያ ቡናና ቅዱስ ጊዮርጊስ ባለፈው ዓመት ምንም ከየትኛውም ብሔር ጋር፣ ሃይማኖት ጋር፣ የፖለቲካ ቡድን ጋር የሚቆራኙ አይደሉም። የፖለቲካ slogan የሚያነሱም አልነበሩ። አንደኛው እኮ የፖለቲካ መፈክር የሚያሰማ ከሆነ ሌላኛው ተጋጣሚው የዛን ተቃራኒ ቢደግፍም ባይደግፍም ያነሳል። ስለዚህ እግር ኳስ የፖለቲካ መድረክ ይሆናል፣ መፋጫ። ይሄ የፖለቲካ ኃይሎች የእጅ አዙር ውጊያ የሚያደርጉበት፣ የ proxy war የሚያደርጉበት የትግል ሜዳ ሊሆን። ይሄ ሲሆን ዝም ብሎ አይቷል ፌዴሬሽን ልፍስፍስ ያለ። እስቲ አላየንም ዘንድሮ ውድድር ሳያልቅ ጨዋታዎች ሳይጠናቀቁ ውድድር አለቀ ተብሎ ተነግሮናል። የወልዋሎና የቅዱስ ጊዮርጊስ ጨዋታ ምንድን ነው የተደረገው? ምንም አይተናናቅም። እንደዚህ አይነት ነገር ታይቶ አይታወቅም። እና ችግሮቻችን ብዙ ናቸው። ይሄ ፕሪሚየር ሊግ በጣም ብዙ ችግሩ የበዛ አሮጌ አቁማዳ ነውና የተበሳሳ የተቀዳደደ ነው። በዛ ውስጥ አሁን አዲስ ወይን ጠጅ አታስገባ፣ ሊለወጥ አይችልም። እኔ በብስራት ስፖርት አዘጋጅነቴ በግሌ ደጋግሜ ስናገር ነበር። ሌሎች ድምጾችንም አሰምተናል በዚህ ፕሮግራም ላይ። ግን የዚህ ፕሮግራም አዘጋጅ ፕሮግራሙ format ስለሆነ የኔ ሀሳብ dominate ያደርጋል እላለሁ አይደል? ሁሌ አድማጮችም እንደሚያውቁ። ግን እንዲሁ አይደለም የምንናገረው፣ በማስረጃ ጥናታዊ የሆኑ መሰረቶች ኖሮን የምናቀርባቸው ነገሮች አሉ። እና ፕሪሚየር ሊጉ manage መደረግ የሚችል አይደለም ብዬ ነው ማለት። በእኛ አቅም ሊደረግ አይችልም። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን በጣም አንኳር አንኳር ለሆኑ ችግሮች መፍትሄ ሲያመጣ አይተናናቅም።
ውሳኔ ያሳልፋል ተመለከ
ይሄ ደግሞ ከችግሩም በላይ ችግር ነው። አንድ ችግር ብቻ አይደለም፣ 10 20 ችግሮች የተደራረቡበት ከእግር ኳስም ወጥቶ ሌላ መልክ የያዘ ፍጹም ከስፖርት የራቀ ሊግ ነው። ይሄ ሊግ ይሄንን ሊግ ይኸውልህ፣ ይሄ chronic ሆኖ የታመመን ሊግ አታድነው፣ መሞቻው ቅርብ ነው። ለብቻው ቢቀጥል እንኳን ልንገርህ፣ በመንግስት አንድ ቀን ይቁም ይባላል። የአዲስ አበባ ክለቦች ሳይኖሩ ፕሪሚየር ሊጉ ለብቻው ቢቀጥል እንኳን ይቁም መባሉ አይቀርም። ጠቅላይ ሚኒስትሩ፣ ፓርላማው የተነጋገሩበት ጉዳይ ነው። የብሔራዊ ጸጥታ ጉዳይ ሆኗል እግር ኳስና መተራመሱ፣ ህዝብ ከህዝብ መጋጨቱ፣ ብሔር ከብሔር ሌላ መልክ ያለው ስሜት እንዲፈጠር የሚያደርግ ባለው ሰዓት ላይ ነዳጅ የሚጨምር ሆኖ ሲቀጥል እና 2012 ደግሞ የምርጫ አመት መሆኑን ስናስብ በ2012 ፕሪሚየር ሊጉ ይቀጥል ያለ አካል ሲጨርስ አየውም፣ አይጠናቀቅም። የበለጠ ዋጋ ያስከፍለናል። እዚህ ላይ እናስምር። የበለጠ ዋጋ በኢትዮጵያ እግር ኳስ ታሪክ የምንጸጸትባቸው በጣም የምንጸጸትባቸው ጨዋታዎች ወይም አጋጣሚዎች ሊፈጥርብን ይችላል። የትላንትናው የአዲስ አበባ ክለቦችም ስብሰባ ላይ በጥናቱ ላይ የቀረበው በውይይት ሀሳቦች በሀሳብ መልክ ከቀረቡት መካከል አንዱ ይሄ ነው። 2012 እጅግ በጣም ከዚህ በፊት ያላየነው አደጋ ይዞብን ይመጣል የሚል እና ምንድነው ማድረግ ያለባቸው? ሰከን ብለው ማሰብ የሚችሉት እነዚህ ክለቦች እድሜ ጠገብ የሆኑት እግር ኳስን ከሌላው በተሻለ ይረዳሉ ብለን በአንጻራዊነት ይረዳሉ ብለን የምናስባቸው ሰዎች አይ አሁንስ ይበቃል፣ አሁን ይበቃል፣ enough is enough፣ ይበቃል። እዚህ ጋር የራሳችንን እድል ራሳችንን እንወስን። ፌዴሬሽኑ ሊያድነን አልቻለም። ስለዚህ ከፊት ለፊታችን ወዳለው ገደል ከመፈጥፈጣችን በፊት ራሳችንን እናድን አሉ። ዘግይታችኋል የምንለው ለዚህ ጫፉ ላይ ስትደርሱ ነው ይሄን ያደረጋችሁት። ጫፉ ላይ ስትደርሱ እና ከዚህ በኋላ አይ እንስማማ ብላችሁ እንደገና ወደ ፕሪሚየር ሊጉ የምትመለሱ ከሆነ ደጋፊውም አያምናችሁም። ደጋፊውም ተማሯል። በዚህ ደጋፊ እኮ home and away ይኸውልህ፣ በሜዳህም ከሜዳ ውጭም ሀገሩ ነው። የትም ከተማ ቢሄድ ሄዶ በሰላም ቡድኑን ደግፎ ሳይፈነከት ሳይሳቀቅ የራሱን ክለብ አርማ ብቻ አውለብልቦ ጨፍሮ የሚመለስበት እግር ኳስ መሆን አለበት እንዲቀጥል። ይሄ አይሆንም። ለአዲስ አበባ ክለቦች ብቻ አይደለም፣ ለክልል ክለብ ደጋፊዎችስ እስቲ እውነቱን እንነጋገር።
ከዚህ በኋላ የአማራ ክልል ክለቦች ከትግራይ ክልል ክለቦች ጋር በ home and away ይጫወታሉ። አጉል መፈክር አናሰማ። አጓጉል ይሄ የምኞት መፈክር አናሰማ።
ይህን ለማጥራት እኮ ነው።
የተፈጠረው ይሄንን ደግሞ ይኸውልህ ይሄንን ለመፍታት እግር ኳስ ፌዴሬሽኑ አቅቶት የሄደው ወደ ማን ነው? ወደ ክልሎቹ ፕሬዝዳንቶች ነበር ባለፈው ዓመት። እና ይሄንን አድርገናል ብለው እንደ ሪፖርት ሲያቀርቡልን ነበር። አላለቀም እኮ በሰላም አላለቀም። ጨዋታው መደረጉ ትልቅ ነገር ነው ሲሉ ነበር። እሺ ያ ፋሲል ወደ መቀሌ ሄዶ መቀሌ ወደ ፋሲል መጥቶ ተጫውቶ ሊሆን ይችላል መጀመሪያ ላይ። ግን የወላይታ ዲቻና የሲዳማ ቡናን እንዴት ነው ችላ የምንለው?
እኔ ሲዳማ ቡና
እነርሱ እኮ አዲስ አበባ ነው የተጫወቱት። አሁን
የራሱ ውድቀት እኮ ምን ማለት ነው?
ምንድነው የሊጉ format ምንድነው? ቆይ ይኸውልህ ዝም ብሎ የተንዘባዘበ መሆኑ የምታውቀው የሊጉ format home and away ነው። በሜዳ ትጫወታለህ፣ ከሜዳ ውጪ ትጫወታለህ። ዝም ብሎ የተንዘባዘበ መሆኑ የምታውቀው የሊጉ format home and away ነው። በሜዳ ትጫወታለህ፣ ከሜዳ ውጪ ትጫወታለህ። የሜዳ advantage ን ትጠቀማለህ፣ ያኛው ቡድን ደግሞ የሜዳውን advantage ይጠቀማል። ይሄ ስፖርታዊ ፉክክር መካከል ላይ የሚጠቀስ ነገር በሜዳ ስትጫወት ከሜዳ ውጪ ስትጫወት አንድ አይደለም፣ አንድ አይደለም። እና ታስባለህ ከሜዳ ውጪ ይሄን ጨዋታ ነጥብ ልጥል እችላለሁ፣ በሜዳ ይሄን ላገኝ እችላለሁ አይደል?
አዎ ሁለቱም ግን
በትክክለኛ ስፖርታዊ እግር ኳሳዊ አስተዳደር technical አስተዳደር እንኳን ቢሆን የቴክኒክ ሰዎች ይሄን ያስባሉ። ይሄ የእግር ኳስ ባህሪ ስለሆነ አሁን ግን እነዚህ የፕሪሚየር ሊግ ክለቦች ግን ተዟዙሮ መጫወት home and away መጫወት ይሄንን advantage እና disadvantage የማግኘት የማጣት ነገር ይሄንን እድል አያገኙም። እንዴት ነው ታዲያ ሊጉ የሚቀጥለው? እንዴት ነው አሁን እኮ አሁን ይኸውልህ 2012 በዚሁ ቢቀጥል ኖሮ የአማራ ክልል ክለቦች በተለይ በፋሲል በኩል ሲነገር እሰማለሁ።
ሁለቱንም ዙር ተጫውተዋል እኮ።
ከዚህ በኋላ አንሄድም ይላሉ። በቃ ለደህንነታችን ያሰጋናል ወይ ደግሞ ስፖርታዊ ያልሆኑ ነገሮች አሉ ይላሉ። የትግራይ ክለቦችም ወደ አማራ ክልል ክለቦች መጥተው ይሄንን ጨዋታ እንጫወታለን የሚል ነገር ይሄ ነገር እንግዲህ አንድ በጣም ተአምራዊ የሆነ ለውጥ ካላመጣ በስተቀር የሚቻል አይደለም። እዛ መካከል የተፈጠረውን ነገር መቼም አንሸፋፍነው፣ እናውቀዋለን። ባለፈው season መጨረሻ ምን እስክንሆን ነው የምንጠብቀው? እሺ ከዚህ በኋላ ከስቴዲየሞች አስከሬኖች እስኪወጡ ነው የምንጠብቀው? ህዝብ ለህዝብ የበለጠ እንዲጋጭ ነው ማድረግ ያለብን? ለምንድን ነው ይህንን ነገር አይተን እንዳላየ የምንሆነው? Manage የሚደረግ አይደለም። በዚህ ወይም አስቸኳይ ፈጣን መፍትሄ የሚያገኝ አይደለም። Season ኡ ደግሞ ጥቅምት ላይ ይጀመራል ይቀጥል ከተባለ እስከ ጥቅምት ድረስ መፍትሄ ካላገኘ ጥቅምት ላይ እንዴት ነው እንዴ ህዝብ ይተላለቅ እንዴ?
አሁን ሲተሰራ ምን ስራ አለ? ኢትዮጵያ እግር ኳስ ፌዴሬሽንስ ምን ያለው ነገር አለ?
ምንም ነገር አሁን ቢጀምር እንኳን ይኸውልህ በኢትዮጵያ እግር ኳስ ፌዴሬሽን የቀውስ አስተዳደር ብቃት በ3 ወር ውስጥ ለዚህ ሁሉ መፍትሄ ሊያመጣ አይችልም።
አሁን
ይሄድና ቢበዛ የአማራ ክልል ርዕሰ መስተዳደርን የትግራይ ክልል ርዕሰ መስተዳደርን ነው የሚያነጋግር። ይሄ ደግሞ እነዚህ ሰዎች የፖለቲካ ሰዎች ናቸው እንጂ የእግር ኳስን ባህሪያት አያውቁትም። እነርሱ አይደሉም የክልል ፌዴሬሽኖቻቸው እንኳን የእግር ኳስን መንፈስ ስለማወቃቸው እኔ እጠራጠራለሁ። ያ ቢሆን ኖሮ እግር ኳስን መንፈስ ቢያውቁት ኖሮ ቅድም ብያለሁ የ IFAB ን አራተኛውን መርህ በክለቦቻቸው ላይ ተግባራዊ ያደርጉ ነበር። አንደኛው ምን ይላል መሰለህ? እንዲያውም ቆይ ግልጽ ላድርገው። በዚህ በፊፋ የጨዋታ ህጎችን የሚያወጣለት IFAB ነው እና አሁን ስራ ላይ ያለው አራተኛው ምዕራፍ ላይ በጣም የሚያስገርም ነገር ክለቦች በአርማቸው ላይ ይላል any persons living or dead unless part of the official competition name ይላል የተከለከለ ነው ይላል። ምንም አይነት ሰው በህይወት ያለም በህይወት የሌለም የሰው ምስል የሆነ ሰው ምስል ክልክል ነው ይላል። ይሄንን ማስከበር ያለበት ማን ነው? ፌዴሬሽኖች ናቸው። ክለቡ ይሄ ነው አርማዬ ብሎ ሲያመጣልህ እግር ኳስን የሚያውቅ ከሆነ ፌዴሬሽኑ የክልል ይሁን ብሔራዊ ፌዴሬሽኑ no no ይሄማ ዓለም አቀፉ ህግ ይከለክላል ይላል። ስንት ምስሎች አይተናል። ይሄ ነገር አልሆነም አይደለም? ተደርጎ ተከብሯል አልተከበረም?
አልተከበረም።
አንዱን ነው የምጠቅስልህ።
የሚያውቁት ግን ይመስለኛል።
ለምሳሌ ፋሲል ከነማ ላይ የአጼ ቴዎድሮስ ታሪክ በጣም የሚያከብራቸው የትልቅ ሰው ምስል አለ። ስሁል ሽሬ ላይ ደግሞ ስሙም ራሱ ስሁል ከመቀጠሉ በፊት የምናየው የሜጀር ጀነራል ሀየሎም ምስል አለ ከጦር ሜዳ ሬዲዮ። እንዴ ይሄ ከእግር ኳስ ውጭ ነው። አሁን ይሄ መደገፍ የመጥላት ጉዳይ አይደለም። ግን ይኸው IFAB አራተኛው እንደዚህ ይላል። ሌላውን ዝርዝር ውስጥ አንግባ። ታች ዲቪዚዮን ወረድ ብትል ያሉት ክለቦች የብሔር ስም ያላቸው ብዛት ስንቴ ተነግሯል። ይሄ ክልክል ነው። ይሄ የስፖርት መንፈስ አይደለም። እና የክልል ፌዴሬሽኖች ቢያውቁ ኖሮ፣ ብሔራዊ ፌዴሬሽኑ ይሄንን በደንብ ቢረዳ ኖሮ የሚፈቅድ ይመስላል? አይፈቅድም። እኛ እኮ አሳሰበንና ይሄ ነገር እንዴ ክለቦቻችን አሁን በ international ውድድር ይወዳደራሉና ካፍ ይሄንን ይቀበላሉ ብለን የካፍን የ communication ዳይሬክተር ባለፈው ሳምንት contact አደረግን። ብስራት ስፖርት መልስ ሰጡን። እግር ኳስ ፌዴሬሽናችሁ የእናንተ ብሔራዊ ፌዴሬሽን ልክ ነው ብሎ ከሰጠን እኛ እያንዳንዱን የክለብ የእያንዳንዱን ክለብ አርማ፣ የእያንዳንዱን ክለብ ስም ስያሜ መመርመር አንችልም አሉ። የካፍ አቋም ይሄ ነው። ካፍ የኔ ተወካይ ነው የሚለው ማን ነው? እግር ኳስ ፌዴሬሽኑ ነው። የፊፋ ጽህፈት ቤት ነው አዲስ አበባ ላይ ያለው። ስለዚህ ያምነዋል ማለት ነው። መመዘኛዎችን አስቀምጦለታል። International ሕግ አለ። በዚህ ነው የምንሰራው። ይሄ ለኔም ላንተም ለተወዳዳሪዎች ሁሉ ጥሩ አይደለም፣ የሚያመጣው ነገር አለ። ስለዚህ ፌዴሬሽኑ እንዲያስከብር ነው ስልጣን የተሰጠው። ፌዴሬሽኑ ይሁንታ ከላከ right ካለ ካፍም right ይላል፣ ፊፋም right ይላል። አየው፣ በዚህ ነው የሚቀጥለው። እና ፌዴሬሽኑ እነዚህን ነገሮች እያሳለፈ ነው ያለው። ስለዚህ ካፍም ይቀበላል። አያውቅም። የብሔር ስም ነው የሰው ስም ነው የፖለቲካ ስም ነው ወይስ ታሪካዊ ሰው ስም ነው? ምን የሚያውቀው ነገር የለም። ምስሉ ምንድነው? የሚያውቀው ነገር የለም። ማስከበር ያለበት ኃላፊነት መውሰድ ያለበት የሀገሪቱ ፌዴሬሽን ይሄንን አድርጓል ያላደረገ። እነዚህ ነገሮች ቀላል ይመስላሉ፣ ቀላል ይመስላሉ። እስቲ ለምሳሌ ይኸውልህ አንድ ነገር እናንሳ። አንድ በጣም ሀገር የሚያከብረው ሰው ምስል በአንድ ክለብ አርማ ላይ ተደረገ እንበል፣ ህዝብ የሚያከብረው። ከዛ በኋላ በደጋፊዎች መካከል ረብሻ ተነሳና የዛኛው ይሄንን አርማ ያደረገው ክለብ ደጋፊዎች ከሌላ ደጋፊ ጋር ጠብ ውስጥ ገቡ። ያ ስርዓት አልበኝነት ተፈጠረና የዛኛው ክለብ አርማ መሬት ወደቀ። ይሄኛው ክለብ ደጋፊዎች ይሄንን አርማ አንስተው ወደ ጎን አስቀምጠው ነው የሚሄዱት፣ ይረግጡታል። ማንም ይረገጠው? ታዋቂው ሰው፣ የተከበረው ሰው። አየሁ አይደል? እስከዚህ ድረስ እናስበው፣ አጥብበን ማሰብ የለብን። እና ያከበርናቸው እየመሰለን እያዋረድናቸው ነው ማለት ነው የታሪካዊ አይከኖቻችን። እና ለዚህ ነው ምስሎች ደግሞ ፖለቲካዊ ወገንተኝነትም ሊያመጡ ይችላሉ።
የእግር ኳስ መንፈስ ይቀየራል ወዲያው።
ስለዚህ የእግር ኳሱ መንፈስ ይቀየርና አንድ ያንን የሚቃወም ያንን ምስል ያንን ሰው የሚቃወም ሰው ይነሳና በስፖርት ሳይሆን ከዛኛው አካል ጋር የሚፎጋ በአርማው አየኸው ችግር ነው የሚያመጣው። ይሄ ሁሉ ተከብሯል ወይ ዘላለም? እኔ አፍራለሁ። ይኸውልህ ይሄንን እነዚህን ምልክቶች እነዚህ በቀስ በቀስ የብሔር ስሞችን እየያዙ ሲመጡ ክለቦች ዝም ያሉት ባላዋቂነትም ይሁን ሆን ብለውም ይሁን ዝም ያሉት የእግር ኳስ መሪዎች አሳፋሪዎች ናቸው። በእውነት ይሄኛው ስራ አስፈጻሚ ብቻ አይደለም፣ የበፊተኛው የእነ አቶ ጁነዲን ከዛ በፊትም የነበረው እነዚህ ነገሮች ሲደረጉ ዝም ብሎ ተመልክቷል። እና እነዚህ ክለቦች ምን ያርጉ? የአዲስ አበባ ክለቦች ነው የምልህ። ነገር አዩ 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 የሚስተካከል ነገር የለም። ዘላለም ነገሮች ሁሉ ቆሽሸዋል። ታሞ ታሞ chronic ሆነ። ፕሪሚየር ሊጉ ባለበት ይኸውልህ ቀፎ ሆኗል እኮ። ምንም ስፖርታዊ መንፈስ ሁሉ እየጠፋ ነው ከውስጡ ተሟጦ። ምን እስኪሆን ድረስ ነው መጠበቅ ያለባቸው? አንድ ቦታ ላይ ቆመው እርምጃ መውሰድ አለባቸው። Performance ኡን ውሰድ። እኔ መቼም እዚህ ላይ ትኩረት እንዲደረግ እፈልጋለሁ። ግን ብዙ ብዙ ጥናት አጥኚዎች researcher ኦች ያስፈልጉናል። እዚህ ፌዴሬሽኑ ሲፈልግ ራሱ ያስጠኑ፣ ሲፈልግ ክለቦች ያስጠኑ። እኛ ባጠናነው ግን ባለፉት 7 ዓመታት በኢትዮጵያ ፕሪሚየር ሊግ ላይ performance ዠቅ ብሎ ወደ ታች ነው ዥው ብሎ የወረደው። በጨዋታ 0.48 ጎል decline አድርጓል በ7 ዓመት። ማን ነው ይሄንን የሚረዳ? በጨዋታ ነው ብላችሁ 0 ነጥብ ግማሽ ጎል ማለት ነው።
በሁለት ጨዋታ አንድ ጎል፣ በሁለት ጨዋታ አንድ ጎል መቆጠር የሚገባው ሳይቆጠር ቀርቷል። አጥቂዎቻችን ጎል ጋር ደርሰው አይናፋሮች ሆኑ። ቡድኖቻችን attacking third ላይ ገብተው እንደ ልብ ተጋጣሚን ማስጨነቅ የሚችሉ አይደሉም። እስቲ ተመልከት ጥናቶቻችንን ከ R&D Group ጋር ባለፉት 2 ዓመታት የሰራናቸው ጥናቶች የሚያመለክቱት ቡድኖች የማጥቃት 1/3 ክፍላቸውን በጨዋታው 1/4 ጊዜ እንኳን አይረግጡትም። ሁሉም መሀል ሜዳና አብዛኛው ጨዋታ ተከላካይ ክፍል ላይ ነው ያለው። በጨዋታ 45 ደቂቃና ከዛ በላይ ይባክናል። በየትኛውም ሊግ ላይ ይሄ ተደርጎ አይታይም። በጨዋታ በአማካይ 1.7 ጎል የሚያስቆጥር ቡድን ሻምፒዮን ይሆናል። የደቡብ አፍሪካ ሊግ ማነው ተስፋዬ ካሳይ ሲነግረኝ ነበረ ባለፈው ጊዜ ጋበዝነው። 2.4 ጎል ነው በጨዋታ የሚቆጠርበት የደቡብ አፍሪካ ሊግ። እኛ ጋር አንዱ 1.7 ያስቆጠረ ሻምፒዮን ይሆናል። እንዴት ትቀበለዋለህ? ይሄን በጣም ነው የወረደው ሊጉ። ደህና ብሔራዊ ቡድን አምጥቶልናል ወይ? ደህና ግብ ጠባቂ፣ ደህና አጥቂ፣ ደህና አማካይ አልወረድንም? ጥናት ሳናረግ አይናችን አይነግረንም? አዎ። ስንት ክለቦቻችን ነው ድራሻቸውን ያጠፋው ይሄ ፕሪሚየር ሊግ? በተለይ አዲስ አበባ ምን ይላሉ መሰለ፣ ፕሪሚየር ሊጉ በዚሁ መቀጠል አለበት የሚሉ ምን ይላሉ? ቢቀጥልም ጊዮርጊስና ቡና ይተራመሳል፣ ቢቀጥልም የአዲስ አበባ ሊግ በቃ በነ ጊዮርጊስ አሸናፊነት ሌሎች የተዳከሙ ናቸው ይላሉ። ማን ያዳከመው የአዲስ አበባን እግር ኳስ? ፕሪሚየር ሊጉ ነው። ስንት ክለቦች ናቸው አይናችን እያዩ ብስ ብሎ የጠፉት? ስንት ክለቦች ናቸው በፕሪሚየር ሊጉ ፋይናንሱን መሸከም አቅቷቸው እየተንገዳገዱ
ከውድድር
ከውድድር ውጭ የሆኑት? ማን ነው ይሄንን ያደረገው? የድሬዳዋ እግር ኳስ ይመስክር እስኪ። ስንት ክለቦች ናቸው ፕሪሚየር ሊግ ከመጣ በኋላ ያጣቸው እነዛን ዝነኛ ክለቦች? ልክ አይደለም። Performance ኡም ይጠና። 47 ደቂቃ pause የሚያደርግ ጨዋታ ጨዋታ አይደለም። 47 ደቂቃ ለሚፈልግ ጥናት እንሰጣለን data ውን። ወደ 30 40 ጨዋታዎች sample አለን የተወሰዱ የተለያዩ የክልል ቡድኖችም አዲስ አበባ ክለቦችም ያደረጓቸው።
በጣም በጣም
በጣም አሳፋሪ ነው። Tactically በጣም ወርደናል። ፋይናንሱን እንዴት እንዴት እየተጫወትንበት እንደሆነ ምንም ልክ አይደለም። እና አዲስ አበባ ክለቦች ላይ ይሄ ደግሞ እያደረ ጫናው እየተሰማቸው መጣ። ዘላለም ኢትዮጵያ ቡና እንዴት ነው የሚቀጥለው አመት በኢትዮጵያ ፕሪሚየር ሊግ የሚቀጥለው?
የህልውና ጉዳይ
እስቲ አስቡት እንዴ፣ እናስብ እንጂ አንሸፋፍ ነው። ይሄ አዲሱ አዋጅ እኮ ከስፖንሰሩ ጋር ሊለያየው ይችላል። 20 30 ሚሊዮን ብር ያጣል። አሁንም 20 30 ሚሊዮን ብር ይዞ እኮ ኢትዮጵያ ቡና በበጀት ጉድለት ላይ ነው ያለው። እንዴ ይሄ ህዝባዊ ክለብ አያስፈልገንም? አሃ እነዚህ ክለቦች ከወጡ እኮ በቃ የብሔር ክለቦች ብቻ ሊቀሩን ነው። ቀስ በቀስ ማዳን አለብን። ቅዱስ ጊዮርጊስስ ተንገዳግጃለሁ financially አላለንም ብሎናል በይፋ እኮ። ምክንያቱም እነዛኞቹ ክለቦች የመንግስት ክለቦች ናቸው። በታክስ ከፋዩ ህዝብ ገንዘብ ላይ ነው ያሉት። ያለ ልክ ያወጣሉ። እነዚህ ግን ያለ ልክ የማውጣት አቅም የላቸውም። እያደር እያደር የፋይናንስ ጫናው ሸክሙ እያጎበጣቸው መጣ። የአዲስ አበባ ክለቦች ቀስ እያሉ ከሊጉ እየጠፉ ነው ያሉት። ይሄ ከተማስ ሊግ አያስፈልገው ታዲያ? ማዳን አለብን እነዚህን ክለቦች አለብን። ጨዋታዎች ስፖርታዊ በሆኑ ፉክክሮች ብቻ ውጤታቸው የሚወሰን ከሆነ ነው ሊጉን መቀበል ያለብን። አያ እስከ 70ኛው ደቂቃ ድረስ ባለሜዳው ቡድን ይመራል 1-0፣ ጨዋታውን ውጤቱን ይፈልገዋል። ከዛ በኋላ 70ኛው ደቂቃ ላይ ደጋፊ አጥር ዘሎ ይገባል፣ ይረበሻል። 30 40 ደቂቃ እንደፈለገው ይቋረጣል። ተጫዋቾች ቀዝቅዘው ምን ብለው እንደገና ተጫዋቹ ይባላሉ። ይሄ ስፖርታዊ አይደለም። ከዛ ደግሞ ጨዋታው ሲመለስ ባለሜዳው ቡድን ሁለት ጎል ያስቆጥርና ያሸንፋል። ይሄ ነው እንደ እግር ኳስ።
እዛ ፌዴሬሽኑ ውሳኔ የሚሰጠው ነገር የለም።
ኧረ
ይቀጥላሉ ውድድሮች እንደዚህ እያሉ
ይቀጥላል። አዎ ካሜራ በሶስት ሶስት ካሜራ እንደዚህ ደቅነናል ምን አሉ። ምንም የፈየደ ነገር የለም። ልንገርህ፣ የዘገየ ፍትህ እንደተነፈገ ይቆጠራል ይባላል።
የፖለቲካ ሽፋን
አዎ የዘገየ ፍትህ። እነዛ ጨዋታዎች መቼ ነው ውሳኔ የሚያገኙት? ውሳኔ ችግሮች ካሉ የተቀረጹ ፊልሞች አሉ። እንደው የኢትዮጵያ እግር ኳስ ፌዴሬሽን ካሜራ ሰዎች ራሳቸው ፌዴሬሽን የላካቸው አትቅረጹ ተብሎ በደጋፊዎች ችግር አልገጠማቸው? ገጥሟቸዋል በክልሎች። ይሄንን ግን ፌዴሬሽኑ ተናግሯል አልተናገረም? የተፈነከተ ሰው የለም።
ካሜራ በያዘ አለ። እንዴት ታዲያ እነ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ የአዲስ አበባ ክለቦች ስፖርትን ዓላማ ያረጉት እንዴት ይቀበሉት? ይሄንን እንዴት ይቀበሉት? ዘላለም እንዴት ይቀጥሉ ከፕሪሚየር ሊጉ?
ይሄን ሸፋፍለህ ደግሞ እስከ መቼ ትዘልቀዋለህ?
አትችልም፣ አትችልም፣ አትችልም።
ይታወቃል።
እየሸፋፈንን ነው ችግር ውስጥ ውስጡን ሲበላን የቆየው። እየሸፋፈንን ነው በይሉንታ ስንት ጥፋት ስንፈጽምና ጥፋት ጥፋትን እንዲወልድ ስናደርግ የቆየ ነው። ሜዳዎቻቸው እስቲ ይሄ ፕሪሚየር ሊግ ገና ሲፈጠር ጀምሮ ኧረ እባካችሁ ስንል ስንጮህ የነበረው ነገር እገሌ አልልህም፣ ምክንያቱም እንትኑ አልተሰጠኝም የክለቡ ስሙን እንድጠቅስ። ባለፈው ሳምንት ከክለቡ ኃላፊዎች የሰማሁትን ልንገር። የክልል ሜዳ ነው፣ ጨዋታዎች ተደርገውበታል። በኋላ ሜዳውን ለማሻሻል እንደገና surveyor ኦች ምናምን አመጡና ሲለካ መሀል ሜዳው ከመሀል ሜዳው ውጪ ነው ያለው። የእውነት ነው የምነግርህ። እንዲያውም ለካስዬ ስነግረው እግር ኳስን በሬዲዮ ተመልከቱ ይሄን ነገር አሃ 40-60 ነው እንዴ ያለ። ሁለቱ የሜዳ ግማሾች እኩል አይደሉም። ዘላለም እኛ እኮ የለንም እግር ኳስ ላይ እኮ ሁሉም ነገር እኮ የቀበሌ ነገር አድርገን ነው። እንግዲህ የሊግ ውድድር የሚደረግበት ሜዳ ነው። ፌዴሬሽኑ ነው መመርመር ያለበት። ስፖርት ኮሚሽንም ሆነ እግር ኳስ ፌዴሬሽኑ በሀገሪቱ ውስጥ አሉ የሚባሉ የመጫወቻ ሜዳዎች እነዚህ ስቴዲየም the so-called ስቴዲየም የሚባሉት በትምህርት ጥቅስ ውስጥ የእነርሱን የሜዳ size አያውቁትም። ፊፋ ደግሞ የኔ የሜዳ size ይሄ ነው አለ። እስቲ ተጫዋቾችን ጠይቅ። ኧረ መንሱር ቦዴቲ ላይ ከተጫወት ሮጠ ሮጠ አትጨርሰውም ይላል። ስፋቱ ሽሬ ላይ ከተጫወትክ ሽሬ ደግሞ ጎልና ጎሉ ቅርብ ነው፣ ከጎንና ጎንና ጎኑ ሰፊ ይሰፋብናል ይሉሃል አሰልጣኞች ጭምር። አንደኛው የወላይታ ዲቻ ስቴዲየም ዳዊት እስጢፋኖስ እንዳለው ነው፣ በደንብ ይሰመርበት፣ ደግሜ ነው የምናገረው። ይሄንን ሌላ አሰልጣኝ አረጋግጦልኛል። ተዳፋት ነው ሜዳው። ከረፍት በፊት ዳገት፣ ከረፍት በኋላ ቁልቁለት ነው የምትጫወተው። ሳር የሌላቸው ሜዳዎች አልቀረቡም ወይ በፕሪሚየር ሊግ? መመዘኛ የማያሟሉ የስቴዲየምነት የሜዳ የሊግ ሜዳነት መመዘኛ የማያሟሉ ሁሉ እየቀረቡ ፕሪሚየር ሊግ እንባላለን። እንዴት ነው እግር ኳስ የሚያድገው? ምን አይነት midfielder ነው የምታወጣው? ኳስ አቀባይ midfielder ኦች ኳስ ይዞ ተቆጣጥሮ መጫወት ምናምን ይባላል። ለአፍ ግን እንደ ባህል እንዴት ነው ተቆጣጥሮ የምትጫወተው? አባጣ ጎርባጣ ሜዳ ላይ፣ ቁልቁለት ሜዳ ላይ ጭቃ እስከ ቁርጭምጭሚታቸው ድረስ እየጠለቁ ተጫዋቾች እግራቸውን ማንሳት ሲያቅታቸው አይደል ዳኛ ቀጥል የሚለው፣ ጨዋታው ይቀጥል የሚለው። ዳኞቹ ራሳቸው እኮ የፊፋን ደንብ እኮ ማስከበር አቅቷቸው አይተናል በአዲስ አበባ ስቴዲየም። ይሄ ሁሉ እያለ እንደገና የደጋፊው ደግሞ ደህንነት፣ ደጋፊ የሚወደውን ቡድን ካላየ ዘላለም ምንድነው ጥቅሙ? ምንድነው እግር ኳስነቱ? በሰላም ስቴዲየም ሄደህ ካልተመለስክ ልንገርህ፣ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና አዎ ደርቢ ክለቦች ናቸው። በመካከላቸው የደርቢ ፉክክር ወደ ግጭት ሊያመራ ይችላል። ከዚህ በፊት ታይቷል፣ እውነት ነው። ነገር ግን ያ የኢትዮጵያ ሆቴል አጋጣሚ ግን የነገረን ነገር አለ። ሁሌ ነው ማነሳው በምሳሌነት። እነዚህ ክለቦች በመካከላቸው ብሔር የለ፣ ፖለቲካ የለ፣ ርዕዮተ ዓለም የለ፣ ሃይማኖት የለ፣ cosmopolitan ናቸው። ስለዚህ በእግር ኳስ ሊስማሙ ይችላሉ፣ ቢነጋገሩ የሚደራደሩ ናቸው። ሌላው ግን የብሔር የፖለቲካ ችግር ያለባቸው ከሆኑ ግን የሀገሪቱ ፖለቲካዊ አየር ካልጠራ በስተቀር በእግር ኳሱ በሰላም ሊቀጥል አይችልም። ይሄ እውነት ነው፣ በይፋ መነገር ያለበት እውነት። እዚህ የጋበዝናቸው እንግዶች ሁሉ ይሄንን ጥያቄ አንዱም መፍትሄ አላመጣም፣ አንዱም አልመለሰም። የሀገሪቱ የፖለቲካ አየር ሳይስተካከል እንዴት ነው ፕሪሚየር ሊጉ በሰላም መቀጠል የሚችል? እንደገና 2012ን ዘለል አድርገህ ስታስብ ቅድም እንዳልኩት ደግሞ የፖለቲካዊ ምርጫ አመት ነው። በጊዜ ሊጉን ጨርሶ ምርጫውን መጠበቅ ነው የሚያስፈልገን። በጊዜ እንጨርሰዋለን አንችልም።
ከባድ።
በዚህ ላይ ኧረ ስንቱን ልጥቀሰው፣ ስንቱን ልጥቀሰው እና ይሄንን ሁሉ አይተው ቢቀጥሉ ኖሮ ነበር የበለጠ የሚወቀሱት ኢትዮጵያ ቡና፣ ቅዱስ ጊዮርጊስና ሌሎች ቢቀጥሉ ነበር። መፍትሄው ይኸውልህ በኃይልም መፍትሄ ይመጣል።
ምክንያቱም አሁን ችግር አለው፣ የሚያመጣቸው ጣጣዎች አሉ። ለነሱ መዘጋጀት አለባቸው። ለምሳሌ ጂያኒ ኢንፋንቲኖ የፊፋው ፕሬዝዳንት እንዳሉት ነው። የአውሮፓ 13 17 ክለቦች ተሰብስበው አይ እኛ ከአውሮፓ ከዩኤፋ ተገንጥለን ሊግ እናቋቁማለን ሲሉ ማንቸስተር ዩናይትድ፣ ባርሴሎና፣ ዩቬ፣ ሪያል ማድሪድ፣ ማነው ኤሲ ሚላን፣ ባየር ሙኒክ፣ አርሰናል የመሳሰሉት 17 ናቸው። Breakaway እናደርጋለን ሲሉ ማድረግ አትችሉም አላሏቸውም። አድርጉና ካደረጋችሁ ያለ ስምምነት የምታደርጉ ከሆነ ፊፋ ተጫዋቾቻችሁን ለብሔራዊ ቡድን አይቀበልም አሉ። እንደዚህ አይነት ነገር ሊመጣ ይችላል። አስቻለው ታመነ በቅዱስ ጊዮርጊስ ውስጥ ይጫወታል። በአዲስ አበባ ሊግ ላይ የሚጫወት ከሆነ እግር ኳስ ፌዴሬሽኑ አይ ይሄንን ሊግ እኔ አላውቀውም ፊፋ እውቅና አትስጥብኝ ካለ አስቻለው ታመነ ነገ ለብሔራዊ ቡድን ላይጫወት ይችላል። ሁሉም እንደሚያውቀው ደግሞ የኢትዮጵያ ተወካይ ሆኖ በካፍ ኮንፌዴሬሽን ካፕ እና በካፍ ማን ነው ቻምፒየንስ ሊግ በሁለቱ ላይ አሸናፊዎች የጥሎ ማለፍ አሸናፊዎች ከአዲስ አበባ ላይሄዱ ይችላሉ። ሄደንስ ግን ምን ጠቀመን? እስቲ ንገረኝ። የገንዘብ ዕዳ እንጂ የትኛው ውጤታችን? ይሄ ነገር ለውጥ የሚያመጣ ከሆነ አንድ aggressive መሆን ያስፈልጋል። እስከ ወዲያኛው ድረስ ፊፋ ጣልቃ ገብቶ ይሄንን ሊግ ቆይ እስቲ ላስታርቅ ብሎ መፍትሄ የሚያመጣለት ከሆነ፣ ነገሩ የሚመረምረው ከሆነ እሰየው ነው ይሄ ትርምስ። እንዲያውም ለበጎ ይሆንልናል፣ ልንገር፣ ለበጎ ይሆንልናል። ያኔ ለፊፋ ሰዎች በደንብ አድርገን እንነግራቸዋለን። ሊመረምር ሲመጣ እዚህ ከሚዲያው ጋር ይነጋገር የለ፣ ምርመራው ሰፊ ከሆነ ያን ጊዜ ሚዲያው ይነግራቸዋል። ይሄ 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 ሆኗል። ተጠያቂው ደግሞ እግር ኳስ ፌዴሬሽን ነው። ህግህን ሊያስከብርልህ አልቻለም። Football football ነቱ ቀርቶ ሌላ መልክ ይዟል። ቀስ በቀስ ህዝቦች እርስ በርሳቸው የሚተረማመሱበት የጦር ሜዳ እየሆነ ነው። እግር ኳስ አላደገም። የትኛው ክለብ ነው አካዳሚ ያለው? የትኛው ክለብ ነው ደህና facility ያለው?
ራሱ ሜዳ ያለው
የትኛው ክለብ ነው እስቲ የ technical report ያለው? Instructor አብርሃም እንዳለው በጣም እኮ የሚያሳፍር ነው። ለአፍሪካ የ technical study group ሄደ ለአፍሪካ ዋንጫ ሁሉም የሊግ ሪፖርቱን አለው። የኢትዮጵያ ሲባል ከየት ይምጣ? Technical ግምገማ የሚባል ነገር አያውቅም። ይደግ ይውረድ አያውቅም። ይጥቀም ይግደል አያውቅም። እሺ ይሄ ነው ታዲያ ሊግ እዚህ ጋር ነው ብቻ እንደው በየመድረኩ ላይ ዲስኩር ማሰማት ይሄ በጎ ነገር ነው።
የእግር ኳስ እውቀታችን እዚህ ላይ ነው።
እግር ኳሱ እንዲያርጋ ይሄን ያህል ክለቦች ባለፈው ስራ አስፈጻሚ ነው ስንት ክለቦችን ፈጥረናል አሉ። ክለብ በትምህርት ጥቅስ ውስጥ አስቀምጦ ክለብ እኮ ልንገርህ በኢትዮጵያ ምድር አንድ የሚመጥን ሜዳ የለም ተብሎ በፊፋ በካፍ inspection ቡድን ባለፈው ተወስኖ ነው የሄደው። አንድ የሚመጥን ሜዳና ስቴዲየም ልዩነት አለው። ሜዳ መጫወቻው turf ኡ አንድ የመጫወቻ turf እንኳን መስራት የማንችል ሆነናል። አንድ ደህና ስቴዲየም ካለ ለብዙ ሊበቃ ይገባል። በቃ አቅማችን አይደለም፣ ግን አንዱም ደህና ሜዳ እንኳን የለም። ስቴዲየሞቻችን የኮንክሪት ክምሮች ናቸው። ለምንድነው ለዚህ ለቻን 2020 እንኳን የሚመጥኑ አይደለም ተባልን። እንዴ በቃ አስተሳሰባችን ሁሉ ችግር አለው ማለት። የድሬዳዋ አታይም እንዴ? አሁን ከትላንቱ የተደረገው ጨዋታ
ኮሚሽነሩ
የድሬዳዋው ግጥሚያ ይደረግበት የተባለው ስቴዲየም እንዴ ፌሮና ሸክላ ብሎኬት ሲሚንቶ ያለበት ሜዳ ላይ በመጀመሪያ ይሄንን ሜዳ እኮ ይኸውልህ እዚህ ልጫወት ብለህ ማቅረብህ ነው ያንተን ግንዛቤ እኮ ጥያቄ ውስጥ የሚያስገባው።
ሚስማር
ኡጋንዳና ጅቡቲ ከኛ ተሽለው እንኳን ይሄንን ሲያውቁ እንዴ ይሄንን ሜዳ እንዴት አድርጋችሁ ነው የምትሰጡት? እንዴት አድርጋችሁ ነው የምታቀርቡት ሲሉ እና በአጠቃላይ ይኸውልህ የእግር ኳስ አስተሳሰባችን ነው ታሟል። የዛ ውጤት ነው ይሄ ዘላለም። ደግሞ እኮ መሪነቱ ላይ ለመቀመጥ ያለው ሽኩቻ ያለው ሩጫና ትርምስ እንደዚህ ለመወቀስና እንዲህ ለመሰደብ ለማበላሸት፣ አዎ።
ለማበላሸት መፋጀት ቦታውን ለማግኘት
እና ስለዚህ እነዚህ ሁለት ክለቦች ቆማሉና ገንዘባቸውን አዩ። ምንድነው እሺ የሚጠቅመን? ይሄን ሁሉ ብር እያወጣን በየአመቱ በጣም እያደገ ነው ለተጫዋች የሚከፈለው፣ የተጫዋቹ performance ደግሞ እየወረደ ነው። እንደገና በውጤታማነት ደግሞ መተማመን አትችልም። ከሜዳዬ ወጥቼ ይሄን ነጥብ አመጣለሁ፣ በሜዳዬ ይሄን አመጣለሁ እያልክ መነጋገር አትችልም። ማን ማሰብ calculate ማድረግ አትችልም። እንዴት ነው የምንቀጥለው ብሎ ስለዚህ የትላንትናው ፕሪሚየር ሊጉ ይሄንን ሁሉ ነገር ደራረበና ለትላንትና ውሳኔ አበቃ። አሁን የመግባቢያ ሰነድ ተፈራርሟል። ይሄ መግባቢያ ሰነድ እንደተገለጸልን ከሆነ ከዚህ በኋላ በእነዚህ ክለቦች የተውጣጡ ሰዎች፣ የተመረጡ ሰዎች የሊጉን አወቃቀር ምን መሆን አለበት፣ ምን ምን አይነት ዝግጅቶች ያስፈልጋሉ በሚለው ላይ የሚሰራ ማለት ነው እንደሚዋቀር ነው የሰማነው። እኔ ከዚህ በተጨማሪ እንግዲህ እነዚህ ክለቦች ፈጠን ብለው ለሚዲያው መግለጫ መስጠት አለባቸው። አላማቸው ምን እንደሆነ ህዝብ እንዲያውቅ። ምክንያቱም ቅዱስ ጊዮርጊስ ስትል ቅዱስ ጊዮርጊስ ብቻውን እንደ አቶ አብነት ወይም አቶ ነዋይ፣ አቶ ሰለሞን ብቻ አይደለም። ማህበረሰብ አለ፣ ደጋፊዎች አሉ። ደጋፊው ደግሞ ስለ ክለቡ የማወቅ መብት አለ። ኢትዮጵያ ቡናም እንደዚሁ፣ መብራት ኃይልም፣ ሁሉም ኢትዮ ኤሌክትሪክም፣ ሌሎችም ክለቦች እና ለህዝብ ማሳወቅ ያስፈልጋል። ይሄንን ነገር ዝርዝር እኛ በሰማነው ልክ ነው የሰማነው፣ በቂ አይደለም የሰማነው። ሌሎች ጥያቄዎችም አሉ። ቀጥሎ ምን መደረግ አለበት? ዝግጁ ናቸው ወይ? ያለነው ነሐሴ መጀመሪያ ላይ ነው። Almost ገብተናል። ነሐሴ፣ መስከረም፣ ጥቅምት ላይ ውድድሩ ይጀመር ከተባለ፣ ህዳር ላይ ይጀመር ከተባለ ቢበዛ 3 ወር ነው ያለው። የአዲስ አበባ እግር ኳስ ፌዴሬሽን የሚያወዳድረው ከሆነ የአዲስ አበባ እግር ኳስ ፌዴሬሽን City Cup ን ይሰርዛል ማለት ነው። City Cup አያስፈልግም። የአዲስ አበባ ውድድር የሚደረግ ከሆነ ሌላ City Cup አያስፈልግም።
አያስፈልግም።
ስለዚህ አንድ ጊዜ የሚሰጥህ ነገር አለ። ግን ደግሞ ሊግን ማዋቀር ቀላል ነገር አይደለም። ይዘራል ሊግን በአዲስ መልክ ማዋቀር ብዙ ጥናት የሚጠይቅ ነው። ብዙ የወረቀት ስራዎች፣ ብዙ ስብሰባዎች፣ ሌሊትና ቀን መስራትን ይጠይቃል። በ3 ወር ውስጥ አንድ ሊግ ላቋቁም ካልክ፣ አለበለዚያ መረሳት የሌለበት ነገር አሮጌ ቁስላቸውን የሚያኩ ክለቦች አሉ። ውስጥ ትንሽ ችግር ከመጣ ኢትዮጵያ ቡና ቅዱስ ጊዮርጊስ መካከል በጎሪጥ መታየት ይጀምራል። መቼም ሰይጣኑ በመልአክ ተተክቶ በአንድ ጊዜ አይደለም ይሄ ሁሉ ነገር የመጣው። አሁንም ያ የደርቢ ሰይጣን መሀላቸው አለ። ይሄም መሸፋፈን የለበትም እና የሚያስማሟቸው ነጥቦች አስማምቷቸዋል። ብዙ የሚያስማሟቸው ነጥቦችም አሉ በእግር ኳስ ዙሪያ። ይሄ ስምምነት እንዲቀጥል ሁሉ ነገር በህግና በስርዓት እንዲሆን፣ መወገድ ያለበት ተወግዶ መጽደቅ ያለበት ጸድቆ በአስቸኳይ መዘጋጀት አለባቸው። አሁን እዚህ ጋር ይኸውልህ ወለም ዘለም አያስፈልግም። ሰዓት የለንም። ነገ ዛሬ አያስፈልግም። ጊዜ የለም። አለበለዚያ ከሁለት የወደቀ ትሆናለህ። ወይ ፕሪሚየር ሊግ አትወዳደር፣ ወይ አዲስ አበባ ሊግን አላቋቋምክ። እና አላማቸው breakaway ማድረግ ከሆነ፣ ከሊጉ መዋቅር የአዲስ አበባ ክለቦች መገንጠል ከሆነ አላማቸው በአግባቡ በስርዓቱ በኢትዮጵያ ፕሪሚየር ሊግ ላይ የነበሩ ችግሮች ሁሉ ተመልሰው በማይመጡበት መልኩ ሁሉ ነገር አጥንተው ሰርተው አጽድቀው ተወያይተው በስምምነት እና በጭብጨባ በእውነተኛ ስምምነት ያለ ኩርፊያ ሊጉን መጀመር አለባቸው።
ህግና ደንብ
አለዚያ እዚህ ውስጥም መተራመስ ሊመጣ ይችላል። እንዲሁ አትስማሙ ተብለናል። መቼም በሀገራችን ብዙ ቦታ ስታይ አለመግባባት አለ። እንደዚህ በግሩፖች መካከል ሁሌ ችግር አለ እና ይሄም ምሳሌ መሆን አለባቸው። አሁን ይኸው እነዚህ ሁለት ክለቦች ናቸው የመሩት ይሄን ጉዳይ አይደለ? ምሳሌ ሆነው ማሳየት አለባቸው። ታላቅ ሆነው ለታናሽ ማስተማር አለባቸው እና ንትርካቸውን ወደ ጎን አንድም ንትርክ መታየት የለበትም። አሁን ከዚህ በኋላ በጣም በመከባበርና በ professionalism ነው ነገሮች መሰራት ያለባቸው እና አንዴ ጀምረውታል መቀጠል ነው። አሁን ከዚህ በኋላ በፕሪሚየር ሊጉ ለመመለስ እንደገና ከፌዴሬሽኑ ጋር ሌላ ድርድርና ስምምነት የሚያደርጉ ከሆነ ደጋፊዎቻቸውም እምነት ሊያጡባቸው ይችላሉ በአመራሮቹ። ከባድ ነገር። ስለዚህ ባሉን ጊዜያት የቻለውን ያህል መሮጥ ያስፈልጋል ማለት። ምንም እንኳን እኔ በ3 ወር ውስጥ ከባድ ነው ብልም ግን አላውቅም፣ ምናልባት በእኔ አስተሳሰብ ሊሆን ይችላል ከባድ፣ በእነሱ ደግሞ ይቻላል ብለው መንገዶች ካላቸው okay ያንን ያሳዩ። አለበለዚያ ደግሞ ሌላ ትርምስ እንዳንፈጥር ባለፈው ላቶ ነዋይ እንዳልኩት ነው፣ ከምጣዱ ወደ እሳቱ መዝለል ነው። እዚህ ምጣዱ ላይ ስትቃጠል ቆይታ ስትዘል ደግሞ የበለጠ እሳት ውስጥ እንዳይሆን እና ጥንቃቄ ምሳሌ መሆን አለበት። እና የአዲስ አበባ ሊግ ደግሞ ስኬታማ ከሆነ ሌሎች ሊጎች ይፈጠራሉ፣ ሌሎች የክልል ሊጎች ይፈጠራሉ። Then ከዛ በኋላ ከእግር ኳስ ፌዴሬሽኑ ጋር እነዚህ ሊጎችም ድምጻቸው ጮክ እያለ በሚሰማበት ጊዜ የኢትዮጵያ ሻምፒዮና የ play-off ውድድሮች ይኖራሉ። የኢትዮጵያ ሻምፒዮን አንድ ይኖራል ማለት ነው። ጥሎ ማለፉን በአግባቡ ይካሄዳል እና አዲስ አበባ ምሳሌ መሆን አለ። ይሄን አድርጓል አይደለ? በጣም ጥሩ ምሳሌ መሆን የሚችል ሊግ መፍጠር አለባቸው። በቴሌቪዥን በኩል ተስፋ አለ። ተጨባጭ የሆነ ነገር ነው የምነግርህ። ተስፋ አለ፣ በጣም ተስፋ አለ። የሆነ ድርጅት አለ ገባ ወጣ እያለ ያለ እና የአዲስ አበባ ሊግ መቋቋም የውጭ ድርጅት ነው። የአዲስ አበባ ሊግ መቋቋም የበለጠ ለዛ ድርጅት አመቺ ያደርግለት እና እንደተገለጸልኝ ከሆነ 16 ካሜራ ድረስ የመጠቀም ፍላጎት አለ እና በጣም professional በሆነ አቀራረጽ እና editing እና ቅንብር ጨዋታዎችን የተመረጡ ተጫዋቾችን በማስተላለፍ ብዙ ገንዘብ የሚገኝበትን እድል ለመፍጠር የተዘጋጀ አንድ ድርጅት አለ። ከዛ ጋር አሁን ፕሪሚየር ሊጉ ይከብደኛል ሲል ነበር። ምክንያቱም የት ከተማ ሄደህ ነው እስኪ አጥር በሌለው አጥሩ እንደ ነገሩ በተሰራ አጥር በሚዘለልበት ሜዳ 15 ካሜራ የምትደቅነው? አይሆንም። ለራሱ ለካሜራው ለእይታው ማያምር። እንደዚህ ግን ማሻሻል እንዲቻል ግን እንደዚህ ጠበብ ያሉ ሊጎች ግን አመቺ ናቸው ለመጀመር።
አመቺ ናቸው
እና የአዲስ አበባ ሊግ በአግባቡ professional ሊግ በደንብ ከተተዳደረ ከተዋቀረ እንደዚህ አይነት እድሎችም አሉ። ክለቦች የበለጠ ገቢ የሚያገኙበት፣ የበለጠ የሚዲያ ሽፋን የሚያገኙበት፣ የበለጠ ማጭበርበር እንዳይኖር የሚያደርግ ቀጥታ የሚተላለፍ ከሆነ መቼም 30 ሜትር ላይ ከጎል ከግብ ክልሉ 30 ሜትር ርቀት ላይ በተፈጸመ ጥፋት ፍጹም ቅጣት ምት አይሰጥም። ዳኛ ቀጥታ በቴሌቪዥን እየተላለፈ ይሰጣል አይሰጥም። በቲቪ ማይታይ ከሆነ ግን ያደርጋሉ። አልተደረገም? ይሄ ተደርጓል፣ ተደርጓል።
ተደርጓል።
ስለዚህ እንደዚህ አይነት እድሎችም አሉ። ግን ዋናው ምንድነው? የምታቀርበው product ለገበያው ምቹ መሆን አለበት። ይሄ የተከራከርክለት ያመጥክበት ሊግ አንተ ቆይ እኔ ሳቋቁመው ታያለህ ብለህ የዛትክበትን ሊግ በደንብ አብኩተህ ጋግረህ ምርጡን ምርጡን የሆነው ምግብ ጣዕም ያለውን ስታቀርብ ያን ጊዜ ስፖንሰሮችም ይመጣሉ፣ ቴሌቪዥንም ይመጣል።
አዎ ብዙ
ስለዚህ ምሳሌ መሆን እንዳለባቸው መርሳት የለባቸው። በጣም serious ውሳኔ።
እንቀጥላለን። አድማጮቻችን ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 እየተከታተላችሁ የምትገኙት። ከአጋሮቻችን መሃል ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ጠቀም ያለ ወለድን ጨምሮ በርካታ ማራኪ ጥቅማ ጥቅሞችን የሚያስገኘውን ጎህ የቁጠባ ሂሳብ ለልጆቹ በመክፈት በየወሩ በፈለጉት መጠን እየቆጠቡ በዓመት ቢያንስ 1200 ብር የልጆቹ ዕድሜ 18 እስኪሞላ በማስቀመጥ ለወደፊት ሕይወታቸው ስኬታማነት መሰረቱን ዛሬ ጣሉላቸው ይላል ወጋገን ባንክ። የጎህ የልጆች የቁጠባ ሂሳብ በመክፈት ስለሚያገኟቸው በርካታ ጥቅሞች ለመመካከር ዛሬውኑ ወደሚቀርበው የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ የብልጽግናው አጋር። ሶፊ ማልት ጣዕሙና ቃናውን ጠብቆ በቫይታሚኖችና በማዕድናት በልጽጎ ጤናማ አኗኗርን ለሚመርጡ ኢትዮጵያውያን በልዩ ጥራት የተዘጋጀ ሶፊ ማልት ከምግብ ጋርም ሆነ ከምግብ በኋላ ሊወሰድ የሚችል፣ በተጨማሪም በቦታና በጊዜ ሳይገደቡ በስራ ሰዓትም ሆነ ከስራ ሰዓት ውጪ በማንኛውም ወቅትና ሁኔታ ሊጠጡት የሚችሉት ከአልኮል ነፃ መጠጥ አይነት ሶፊ ማልት ከቤተሰብና ከጓደኛ ጋር አብረው ዘና እያሉ ቢጎነጩት መልካም ስሜትን የሚያላብስ፣ ለኃይል ለብርታት ማን እንደ ሶፊ ማልት። ሌላው አጋራችን ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው።
እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅን ልዩ የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0116 29 90 96 ወይንም 0911 24 89 07 ላይ ደውሉ። 0911 24 89 07 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ሌላው አጋራችን እሁድን ቅዳሜን ልጆቹን ይዞ ለመዝናናት ትክክለኛ ቦታ የሚሉት እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋት 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መደሰት ነው፣ መዝናናት ነው። ከሰኞ እስከ አርብ ደግሞ ለአዋቂዎች አዳዲስ የአማርኛ ፊልሞችን ያስመለክታቸዋል። ዛሬ በ8 ሰዓት ወጣት በ97 ይታያል። በ10 ሰዓት ስቄ ልሞት፣ በ12 ሰዓት ሁለት አንድ ሀገር፣ ምሽት በ2 ሰዓት ትርፍ አንጭንም ይታያል። ኢትዮጲስ ክረምቱን ተዘጋጅታ ቅዳሜና እሁድ ልጆቹን ለማዝናናት ትጠብቃቸዋለች። እውነተኛ የመዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ፔፕሲ ይህንን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ ከተመሰረተበት ቀን እንደ አውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለማህበረሰቡ እያደረሰ ይገኛል። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደሙ ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ስፖንሰር ለስፖርቱ አፍቃሪ ሲያቀርብ ደስታ ይሰማዋል። ፔፕሲ ኮላ። ዛይራይድ የታክሲ አሽከርካሪዎችን ከነመኪናቸው መዝግቦ ስራ ማሰራት ይፈልጋል። ከዛይራይድ ጋር የሚሰሩ አሽከርካሪዎች ወርሃዊ ገቢያቸው ከ30 ሺህ እስከ 70 ሺህ ብር ይሆናል። ዛይራይድ ከሚሰጠው ስራ ላይ የሚያስከፍለው 10% ኮሚሽን ብቻ ነው። ለመመዝገብ መኪናቸውንና የመንጃ ፍቃድ ኮፒ በመያዝ ቦሌ መድኃኔዓለም ፊት ለፊት ወደሚገኘው ማፊ ሞል 6ኛ ፎቅ ቢሮ ቁጥር 602 መጥተው ይመዝገቡ። ዛይራይድን ለመጠቀም application ኑን ከ App Store ወይንም ከ Play Store ያውርዱ። በተጨማሪም 6303 ላይ ደውለው ዛይራይድን ይዘዙ። 24 ሰዓት ሳምንቱ ሙሉ የታክሲ service አገልግሎት ያገኛሉ። ዛይራይድ 6303 ላይ ደውሉ። ኬቢ አካዳሚ ሌላው የብስራት ስፖርት ስፖንሰራችን ነው። ምቹ ሰፊ የህፃናት መጫወቻና ማረፊያ ያለው፣ የተሟላ library ና ላቦራቶሪን ያሟላ፣ የተደራጀ የ ICT መማሪያ ክፍሎችና ቴክኖሎጂን መሰረት ያደረገ ትምህርት የሚሰጥ ኬቢ አካዳሚ፣ ዘመናዊ የ audiovisual መማሪያ ክፍል ያለው፣ በሙያቸው አንቱ የተባሉ መምህራንን የያዘ፣ ለተማሪዎች ደህንነት የደህንነት ካሜራ የተገጠመለት፣ በአጭር ጊዜ ተማሪዎችን ያበቃ፣ የትምህርት ቢሮ ያወጣውን መስፈርት ሙሉ በሙሉ ያሟላ፣ በሁሉም አቅጣጫ service ያዘጋጀ። ለመመዝገብ ታዲያ ፈጥነው ልጆቹን ያስመዝግቡ እያሉት ነው። ለተጨማሪ መረጃ 0114714402 ወይንም 0911 65 68 76 ላይ ደውሉ ወይንም ቦሌ ቡልቡላ 93 ማዞሪያ ላይ ይምጡ። የኬቢ መንጃ ፍቃድና የኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ እህት ኩባንያ ኬቢ አካዳሚ። አጋሮቻችን እናመሰግናለን። መልእክቶቻችሁን እንመልከት።
አዎ ብዙ ተሳትፎ አለ፣ ከጠበቅኩት በላይ ነው። የውጭ ሀገር እግር ኳስን የተመለከተ አስተያየታቸውን በጣም በየዕለቱ የሚልኩ አድማጮቻችን ሳይቀር እዚህ ላይ ተሳትፈዋል። ሙባረክ ከ24 እንዲህ አለ። የአዲስ አበባ ክለቦች የራሳችንን ሊግ ብናዘጋጅ እንዴት ሆኖ ነው ቅዱስ ጊዮርጊስና ኢትዮጵያ ቡና ብቻ ዋንጫ የሚበሉት ይላል። እንደወረደ ላንብቡ። ስንት እኮ ሳናስበው ብስ ያሉብን ምርጥ ምርጥ ክለቦች አሉ። እና መንሱር የራሳችን ሊግ አዘጋጅተን በብሔር በፖለቲካ ሳንከፋፈል ምርጥ ተፎካካሪ ሊግ ማሳየት እንችላለን ይላል ሙባረክ። ዮሐንስ መኮንን ደግሞ የኛ ሀገር እግር ኳስ እኮ ICU ውስጥ ነው ያለው፣ በነፍስ ያለ ማለት ነው ያለው። እኔ ፈጣሪ ይማረው ብዬ አልፌዋለሁ። እናንተ በእርግጥ ሙያችሁም ስለሆነ ለማንም ልትተውት አትችሉም። ለእናንተም ጽናቱን ይስጣችሁ እላለሁ። እኔ ግን የኛ ሀገር እግር ኳስ ይለፈኝ ብያለሁ ይላል ዮሐንስ መኮንን። ጥሩ ውድድር ካለ በኋላ እንደገና እንዳትመጣ፣ በችግር ጊዜ የጣልከው በሲሞላለት ደግሞ አለውልህ እንዳትለው ውድ አድማጫችን።
ግን ሀሳቢ ይገባናል። ተስፋ መቁረጥ ያመጣው ምን እንደሆነ እናውቃለን። ፍጹም ማህተመ ደግሞ ለሀገር ውስጥ ስፖርት ያላችሁን ነገር አደንቃለሁ ይልና ነገር ግን በእኔ በኩል በስርዓቱ ታዳጊ መመልመል ያልቻሉ ክለቦች የሞሉበት ሊግ ቀጠለ አልቀጠለ ለእኔ ንትርክ ነው። ሁሌ ስለ ደጋፊ ጨዋነት እናወራለን። እስቲ ስለ ተጫዋቾቻችን እናውራ። ደጋፊ እንዲበጣበጥ አነሳስቶ ማን በቅጡ እንኳን ተቀጣ? እንደው እስቲ ይሄ ክለብ እንደዚህ አይነት technical አጫወት ይከተላል፣ የራሱ identity አለው የምትለው ክለብ ካለ ውድ መንሱር እባክህ መልስልኝ ብሏል። መልስ የለኝም ለዚህ የለኝም። በሀሳብ ደረጃ የሚሞክሩ አሉ፣ ግን በተግባር ሲሞከር ግን ብዙ አይደለም። ስፖርታዊ ጨዋነት ስፖርታዊ ጨዋነት ሲባል ሲደጋገም ባለፈው ሳምንት በዚህ ሳምንት አንድ ጋርዲያን የተባለው የእንግሊዝ ጋዜጣ ላይ ስለ ፍልስጤም እግር ኳስ ሳነብ ነበርና አንድ ጋዜጠኛ ሄዶ እዛ ውስጥ ያለው ነገር ፊፋ በፍልስጤምና በእስራኤል ፖለቲካ ላይ ውሳኔዎችን ለመወሰን እንደተቸገረ ይገልጻል። እና ግን ፍልስጤማውያን ደግሞ እግር ኳሱን ብቻ አይጫወቱትም። እንዴ ፊፋ ሕግን አክብር እንጂ የሰው ግዛት ውስጥ ያለ ተጫዋች የሚኖር ተጫዋች እንዴት ነው ለብሔራዊ ቡድን የሚመረጠው ብሎ አንድ የሆነ አንቀጽ ብቻ ጠቅሰው እስራኤል በፍልስጤም በዌስት ባንክ በዚህ በዮርዳኖስ ወንዝ ምዕራብ ዳርቻ ላይ ባሉ የፍልስጤማውያን መንደሮች የሰራችውን የሰፈራ ቤቶች ስለሚቃወሙ ፍልስጤማውያኑ እና ከዛ እዛ የተቋቋመ ክለብ አለ፣ ግን የእስራኤል ክለብ ነው የሚባለው። ይሄ በፊፋ ሕግ አይሆንም። ግዛቱ የእስራኤል መሆኑን ፊፋና የተባበሩት መንግስታት ስላልተቀበለ እኔ ከዛ የሚወጡ ተጫዋቾች እንዴት ነው ለብሔራዊ ቡድን የሚመረጡት እያለ የፍልስጤም እግር ኳስ ፌዴሬሽን ይከራከራል። እና ፊፋ እዚህ ላይ ጥሩ ዳኛ ሆኖ አልመጣም፣ ውሳኔ አላሳለፈም። ግን ታዲያ ዘጋቢው ምን ይላል? ከነርሱ ጋር እየተወያየ እግር ኳስና ፖለቲካ እግር ኳስና ፖለቲካ ይለያይ፣ እግር ኳስና ፖለቲካ ይለያይ ይለያይ የሚለው ነገር ተደጋግሞ ይነገራል። ደጋግሞ የሚናገሩት ደግሞ ዋና እግር ኳስና ፖለቲካን የሚቀይጡት ናቸው ራሳቸው። ስፖርታዊ ጨዋነት ስፖርታዊ ጨዋነት ብሎ የሚናገረው ነው ስፖርታዊ ጨዋነት የሚረብሸው ራሱ ደጋግሞ የሚያወራው ማለት ነው። በዚህ ሁኔታ እና እግር ኳሳችን ስፖርታዊ ጨዋነት እያለ በማውራት የሚያክለው የለም፣ ፌዴሬሽናችን የሚያክለው የለም፣ ምንም ግን ክለቦቻችን የሚያክላቸው የለም። በተግባር እንዳልኩ ነው፣ ምንም ነገር የለም። ገለባ ሚሊዮን አዲስ ጸጋዬ ደግሞ የክልል ክለቦችስ እንዴት ሊሆኑ ነው? ዝውውር ላይ ደግሞ በደንብ እኮ እየተሳተፉ ነው፣ የእነሱ ጉዳይ አልታሰበም እኮ ይላል። እሱን ባለን ሰዓት ወይ መልስ እሰጣለሁ። ለዚህ ልክ ነው። የክልል ክለቦቻችን አዲስ አበባ ብቻ ማሰብ ተገቢ አይደለም። እኛ ኢትዮጵያውያን ነን እና ለሌሎችም ደግሞ ማሰብ ይኖርብናል። ልክ ነው። አብዲ ኢሳ ደግሞ እንዴ መንሱር 0-0 የሚወዱ የኢትዮጵያ ፕሪሚየር ሊግ ክለቦች አዲስ አበባ ሊግ ብላችሁ ደግሞ 9-0 10-0 የሚያልቅ ጨዋታ ልናይ የአዲስ አበባ ከተማ ክለቦች ከኢትዮጵያ ቡናና ከቅዱስ ጊዮርጊስ በስተቀር የትኛው ጥራት ያለው ክለብ ነው ያለው? ከመተቸታችሁ በፊት ይህንን ታሳቢ ብታደርጉ የሚል ሐሳብ ነው ያለኝ። የአዲስ አበባ የራሱ ሊግ ከፈጠረ የክልል ክለቦች አሁን ችግር ላይ ይወድቃሉ። ለምሳሌ ድሬዳዋ ከነማ ይጎዳል። ምክንያቱም ድሬዳዋ 3 ነው 2 ነው ያለው፣ ሌላ ልዩነት ይፈጥራል። ፋሲልም መቀሌ ሄጄ አልጫወትም እያለ ነው እና በየቦታው ችግር ይመጣል ይላል። እሺ እሱንም ለዚህም መልስ በኋላ አንድ ላይ እናያለን። ግን ለአንዳንዱ ግን ብያለሁ፣ ለአንዳንዱ መልስ ሰጥቻለሁ። ማለቴ የኢትዮጵያ ፕሪሚየር ሊግ ነው የአዲስ አበባን ሊግ የአዲስ ክለቦች የድሬዳዋን ክለቦች ድራሻቸውን ያጠፉ እየጠፉ ነው ያሉት። በዚሁ ከቀጠለ ሌሎቹም መጥፋታቸው አይቀርም እና ሊጉ ሲቋቋም መጀመሪያ ሲቋቋም ይሄን ሁሉ ታሳቢ አላደረገም። አሁን ታዲያ እነዚህ ክለቦች ደግሞ አይ ለህልውናችን ብለው ቢነሱ አይ ግዴታ በዛ መጫወት አለብህ ይባላል አይባልም። ይሄ በጣም የተሳሳተ ክርክር ነው ብዬ ነው የማስበው። ሳሚ ብርሃን ደግሞ ከዓመታት በፊት ስለ ኡጋንዳ prison እግር ኳስ አወቃቀር በጣም ደስ የሚል article በኢትዮ ስፖርት ጋዜጣ ላይ አንብቤ ነበር። ለአዲስ አበባ ክለቦች ከዛ ላይ ብዙ ነገር የሚያገኙ ይመስለኛል ይለናል አድማጫችን። አላውድ ሚና የሚል የፌስቡክ ስም የሚጠቀም አድማጫችን ደግሞ ሊጉ ባለበት ይቀጥል የሚሉ ሰዎች አንዱ መከላከያ ተጫዋቾች እየተዟዟሩ መጫወት ካልለመዱ ለብሔራዊ ቡድኑ ከሀገር ወጥተው በተለያየ አየር ንብረት ላይ ሄደው መጫወት አይችሉም ይላሉ። እኔ የምለው ተጫዋቾቻችን አሁን ባለው format ሊጉ ላይ እየተጫወቱ ከሀገር ውጭ ወጥተው ለብሔራዊ ቡድኑ ምን ውጤት አመጡና ነው እንደዚህ የሚባለው? ሁሌ ቡድናችን ከሀገር ወጥቶ እንደተሸነፈ አይደል እንዴ አለ። እንዴ አይስላንድ በቀዝቃዛ ሀገር ያን ሁሉ ተጫዋች አወጣችና በሞቃታማ ወቅት ላይ በሚደረግ የዓለም ዋንጫ ላይ እኮ ውጤታማ ናት። የአውሮፓ ዋንጫ ላይ የተሻለ አንጻራዊ ውጤት አምጥታለች። እና ተጫዋቾች acclimatize ያደርጋሉ፣ ችግር የለው። አዲስ አበባ ደግሞ ባለፈው ሳምንትም እንደመለስኩት ነው፣ ከፍ ያለ altitude ላይ የምትገኝ ከተማ ስለሆነ ከከፍተኛ altitude ወደ ዝቅተኛ altitude ሄዶ መጫወት ይቀላል ከዝቅተኛ ወደ ከፍተኛው መምጣት እና ይሄ ነገር አያስኬድም። ደግሞም አድማጫችንም መልሶታል እዚሁ። እንደዚህ ከሆነ ይሄው በፕሪሚየር ሊጉ እኮ ተዘዋዝሮ በተለያየ አየር ንብረት ተጫውቷል። ውጤቱ ግን ምንድን ነው? ብሔራዊ ቡድኑ ከመሸነፍ እና ውጤቱ ከማሽቆልቆል ውጪ ምንም ያመጣው ፋይዳ የለም። ይልቅስ ሌሎች ሳይንሳዊ የሆኑ professional ጥናቶች ይደረጉ፣ ግምገማዎች ይደረጉ በፕሪሚየር ሊግ ላይ። ያን ጊዜ ብዙ ጉዶች ይወጣሉ። እኛ ጥቂቱን ያገኘነው፣ በጣም ጥቂቱ፣ ግን በሰፊው ቢደረግ ደግሞ አጥኚ ተገኝቶ የኢትዮጵያ ፕሪሚየር ሊግ ማለት የኢትዮጵያን ከጅቡቲ በስተጀርባ ኋላ የሚያስቀር ሊግ ነው። አሁን ጅቡቲ እየደረሰችብን አይደለ? ምስራቅ አፍሪካ ጥለውን የሄዱ ክለቦች ሀገሮች አሉ በተሻለ ከኛ። እና አሁን የቀረን ነገር ከጅቡቲ መታዚህ ሀገራችን ላይ እኮ 3 ጎል የምታስቆጥር ሆናለች።
3 ጎል አስቆጠረች።
ጅቡቲን እንደ ሀገር መናቂ አይደለም። ሀገር አነሰ ሰፋ አይደለም ጉዳዩ፣ ሀገር ሀገር ነው። ግን የእግር ኳስ ደረጃዋ እጅግ በጣም ዝቅተኛ። ሶማሊያ፣ ጅቡቲ ካልክ በጣም ዝቅተኛ የእግር ኳስ ደረጃ። በእግር ኳስ ደረጃ አንጻር ካየን እኛ የካፍ መስራቾች ነን እያልን ደረታችን የምንነፋ፣ እኛ የረጅም ጊዜ የእግር ኳስ ታሪክ አለን የምንል፣ እኛ ቴክኒካዊ ተሰጥኦ አለን ተጫዋቾቻችን አላቸው እያልን በየቦታው የምንደሰኩር ሰዎች በጅቡቲ እንዲህ ተጨንቀን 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 ማሸነፍ እንደ ሽንፈት ነው መቆጠር ያለበት። ደረጃዋ በጣም ዝቅ፣ ለነሱ ትልቅ ድል ነው፣ ለኛ ግን በጣም ዝቅ ያለ። ለዚህ ደግሞ ትልቁ ምክንያት ፕሪሚየር ሊግ ነው። ጥሩ ጥሩ performance ያላቸው ተሰጥኦ ባለተሰጥኦ ተጫዋቾችን ማፍራት አልቻለም።
አድማጮቻችን እንመለሳለን። እስኪ እረፍት ወስደን በያላችሁበት አብራችሁ ነው።
አስተዋይ ቤተሰቦች ለልጆቻቸው የነገ ሕይወት በወጋገን ባንክ መላ ዘይደዋል። ጎህ የልጆች የቁጠባ ሂሳብ ጠቀም ያለ ወለድን ጨምሮ በርካታ ማራኪ ጥቅማ ጥቅሞችን የሚያስገኘውን ጎህ የቁጠባ ሂሳብ ለልጆቹ በመክፈት በየወሩ በፈለጉት መጠን እየቆጠቡ በዓመት ቢያንስ 1200 ብር የልጆቹ ዕድሜ 18 እስኪሞላ በማስቀመጥ ለወደፊት ሕይወታቸው ስኬታማነት መሰረቱን ዛሬ ይጣሉላቸው። ኑ ዛሬውኑ በወጋገን ባንክ ጎህ የልጆች የቁጠባ ሂሳብ የልጆችዎን ነገ ብሩህ ያድርጉ። የጎህ የልጆች የቁጠባ ሂሳብ በመክፈት ስለሚያገኟቸው በርካታ ጥቅሞች ለመመካከር ዛሬውኑ ወደሚቀርበው የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ የብልጽግናው አጋር።
በርታ በርታ ይደረሳል።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት ውስጣችን ባለው ልዩ አቅም እንመን።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ማንዴላ ከአምስተኛ እስከ 10ኛ የርቀት ትምህርት ቤት እንሰኛለን። ምናልባት በተለያዩ ምክንያቶች ከቤተሰቡ አባል፣ ከስራ ባልደረቦቾ፣ ከሰራተኛው፣ ከጓደኞቾ እንዲሁም ከትዳር አጋሮ መካከል በሁኔታዎች አለመመቻቸት አንዳቸው ትምህርታቸውን አቋርጠው ሊሆን ይችላል። የእነሱ ተምሮ መለወጥ የእርሶ ተምሮ መለወጥ ነውና ከ180 በላይ ቅርንጫፎች ከፍቶ በቀንና በማታ መማር ያልቻሉ ወገኖቾን የስራ ጊዜ ሳይሻማ ባሉበት ስፍራ ሆነው ሙሉ እውቅና ባለው ማንዴላ የርቀት ትምህርት ቤት ዛሬውኑ ያስመዝግቧቸው። አድራሻችን ዋናው መስሪያ ቤት ቂርቆስ ቤተክርስቲያን ጀርባ ወደ ሪቼ በሚወስደው መንገድ ላይ፣ በተጨማሪም በአቅራቢያው በሚገኙ ፖስታ ቤቶች ሳሪስ አዲስ ሰፈር፣ ቃሊቲ፣ አቃቂ፣ አያት፣ ገርጂ፣ መካኒሳ፣ ላፍቶ፣ ቤተል፣ አስኮ፣ ጉለሌ፣ መርካቶ፣ ፈረንሳይ፣ መገናኛ፣ ኮተቤ፣ ሲኤምሲ በስልክ ቁጥር 0913 64 64 64 ወይም በ0937 85 85 85 ይደውሉ። ማንዴላ።
እነሆ ዳግም በእግር ኳስ ዙሪያ ተገናኝተናል። በአውሮፓ ታላላቅ የእግር ኳስ ሊጎች ስላለንበት ደስ ብሎናል። ስለ እግር ኳስ ከእናንተ ጋር ልባችን አብሮ ይመታል። ሁሌም የጋለ ፍልሚያና የሞቀ ጨዋታ በዲኤስቲቪ፣ ታላላቅ ሊጎች፣ ዝነኛ ተጫዋቾችና ዋንጫዎች ሳምንቱ ሙሉ ለ24 ሰዓታት በሱፐር ስፖርት። በተጨማሪም ከ100 በላይ ሌሎች ቻናሎች በዲኤስቲቪ ብቻ። HD decoder ከአንድ ወር ነፃ የ compact package አገልግሎት ክፍያ ጋር በ1500 ብር ብቻ ዲኤስቲቪ አቀረበ። ደንብና ሁኔታዎች ተፈጻሚነት አላቸው። ዲኤስቲቪ ባለብዙ ምርጫ አለው ብልጫ።
ስለ መታጠቢያ ቤት ዕቃዎች ዲዛይን ማማር፣ ስለ ባኞ ቤት ዕቃዎች ጥራትና ጥንካሬ ሲነገር ሁሉም የሚመርጠው ያለአንዳች ድርድር ጃኳር። ጃኳር የባኞ ቤት ዕቃዎች ለ60 ዓመታት ያህል በድፍን ዓለም ታዋቂ፣ ጥራቱ አስደናቂ። ጃኳር brand ቧንቧ፣ jacuzzi፣ sauna bath፣ boiler ና shower እስከ 10 ዓመት በሚደርስ ዋስትናና ከተሟላ የድህረ ሽያጭ አገልግሎት ጋር ጃኳር። ስልክ 0948 47 47 47። ከመስቀል ፍላወር አደባባይ ወደ ወሎ ሰፈር ሲሄዱ በስተቀኝ ማርትሬዛ ህንጻና በወኪል አከፋፋዮቻችን መደብር ጃኳር። ጃኳር የባኞ ቤት ዕቃዎች።
ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ብስራት ስፖርት። የፕሮግራሙ ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ። የዚህ ፕሮግራም የክብር አጋሮች ፍቅር ውሃ፣ ሶፊ ማልት፣ ወጋገን ባንክ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ኬቢ አካዳሚ፣ ፔፕሲ ኮላ፣ ዛይራይድ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ናቸው። አጋሮቻችን እናመሰግናለን። ቀደም ሲል እንግዲህ የአዲስ አበባ ክለቦች የአዲስ አበባ ሊግ ለማቋቋም የተፈራረሙትን የመግባቢያ ሰነድ በተመለከተና የፕሪሚየር ሊግ ውስጥ ዕጣ ፈንታ በሚሉት ነገሮች በሰፊው ቆይታ አደረግና አሁን ደግሞ እስቲ የክልል ክለቦችስ ጉዳይ ምን ይሆን? በቀጣይስ ምንድን ነው በአስቸኳይነት መሰራት ያለበት?
በአስቸኳይነት በመጀመሪያ የአዲስ አበባ እግር ኳስ ፌዴሬሽን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ያለውን ግንኙነት መልካም ያድርግ። አሁን ተጣልተዋል እያልኩኝ አይደለም፣ ግን በኢትዮጵያ እግር ኳስ ፌዴሬሽን በኩል ይሄ ዜና ሲሰማ በአዲስ አበባ እግር ኳስ ፌዴሬሽን ላይ ደስተኛ ስሜት ይፈጥራል ብዬ መናገር አልችልም። በአዲስ አበባ እግር ኳስ ፌዴሬሽን ላይ ቅሬታ ይፈጥርበታል። ኢትዮጵያ እግር ኳስ ፌዴሬሽን ልክ እንደ coup ሊያየው ይችላል። መፈንቅለ ስልጣን የኔ ኃላፊነት ነው፣ እሱን ወሰድክብኝ አይነት እነሱን አስተባብረ እንደ ኩዴታ ሊያዩ ይችላል። እንዲሁም ተነጋግረንም የማንስማማ ሰዎች ሳንነጋገርማ አስብ። የአዲስ አበባ እግር ኳስ ፌዴሬሽን ራሱ በስራ አስፈጻሚ ውስጥ ደግሞ ያለውን አንድነትን መጠበቅ አለበት። ሁሉም ተስማምቶ ነው መሄድ ያለበት። ራሱ አዲስ አበባ እግር ኳስ ፌዴሬሽን ማለት ነው። ሁሉም በዚህ በኩል ያምናሉ። ካመነ መልካም፣ ካላመነ ደግሞ ልዩነታቸውም እዛው እነሱም ልዩነቱን ማጥበብ ይኖርባቸዋል። ግን ከሁሉም በላይ የአዲስ አበባ እግር ኳስ ፌዴሬሽን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ሊሰራ ግድ ይላል። የኢትዮጵያ እግር ኳስ ፌዴሬሽን ልጅ ነው አዲስ አበባ እግር ኳስ ፌዴሬሽን፣ ልክ እንደ ትግራይ እግር ኳስ ፌዴሬሽን፣ እንደ አማራ እግር ኳስ ፌዴሬሽን፣ እንደ ደቡብ ሁሉ። እና የዚህ የክልል እግር ኳስ ፌዴሬሽን እና የብሔራዊ እግር ኳስ ፌዴሬሽን ግንኙነት ሰላማዊ መሆን አለበት የግድ። እና አዲስ አበባ በዚህ በኩል ምን አስቦ ነው ማብራሪያ ይፈልጋል ወይስ እኛ ከተረዳነው ሌላ ነገር አለ? ያልሰማነው ነገር አለ ወይ? ያው እንደምታውቀው እንግዲህ ካልጠየክ መረጃ አይሰጥም። በየእንትኑ ቶሎ ቶሎ ጋዜጣዊ መግለጫዎች እንደዚህ አይነት event ባሉ ቁጥር በፍጥነት የማይዘጋጁ ከሆነ አሉባልታ ገምቶ ማለት speculate ማድረግ ይበዛል። እና አሁን እኮ በኢትዮጵያ እግር ኳስ የመረጃ ድንግል ነው ታውቃለህ። በማንኛውም ሰዓት አንድ ሰውን አግኝተህ አንድ ነገር ስታወራ አዲስ ነገር ትሰማለህ። ስትጠይቅ ስትሄድ ነው ታገኛለህ። ግን ደግሞ መረጃውን ይዘው ጸጥ ጸጥ ብሎ ይዘው ይቆያሉ። ካልተጠየቁ አይናገሩም።
እና ህዝብ ግራ ይጋባል። ብዙ ጊዜ ሚዲያው ራሱ ግራ ይጋባል። ይሄ ነገር መጥራት አለበት ዘላለም። በአዲስ አበባና በኢትዮጵያ እግር ኳስ ፌዴሬሽን መካከል የሚኖረው ግንኙነት ምን አይነት ነው? አሁን ያለበት ሁኔታ ሰላማዊ መሆን አለበት በሚለው እንስማማለን። ያን ጊዜ የኢትዮጵያ እግር ኳስ ፌዴሬሽን okay የአዲስ አበባ ክለቦች እንዲህ ብለዋልና አንተ አወዳድራቸው፣ እነሱ በቃ እኛ በአዲስ አበባ ስር ነው በቃ የምንወዳደረው፣ ምዝገባችን ወደዚህ ነው ካሉና ኢትዮጵያ እግር ኳስ ፌዴሬሽንም ከተቀበላቸው ይህን ሐሳብ በኢትዮጵያና በአዲስ አበባ መካከል መልካም ግንኙነት ካለ የአዲስ አበባ እግር ኳስ ፌዴሬሽን ውድድሩን በበላይነት እንዲመራ ወይም ሊግ ተቋቁሞ ሊጉን እየመራ ግን በአዲስ አበባ ስር እንዲሆን እነዚህ ክለቦች ከፈቀዱ በኋላ አመቱ ሲጠናቀቅ ያኛው ፕሪሚየር ሊግም ከቀጠለ የዛኛው አሸናፊ ከዚህ አሸናፊ ጋር ሊጫወት የሚችልበት እድል ይኖራል። ያ ደግሞ የእውነተኛውን የኢትዮጵያ ሻምፒዮን መለየት ያስችላል ማለት። አሁን ግን የአዲስ አበባ ለብቻ ሆኖ ፕሪሚየር ሊጉ ያለ አዲስ አበባ ክለቦች ለብቻው ተገንጥሎ ጨዋታዎች የሚደረጉ ከሆነ ኢትዮጵያ ሁለት ሻምፒዮኖች ሊኖራት ነው። ይሄኛው ለስሙ ስሙ አዲስ አበባ ስለሚል የአዲስ አበባ ሻምፒዮን ይባላል። ነገር ግን እድሜ ጠገብ የሆኑ በውጤታማነታቸውም ታሪክ ያላቸው ክለቦች አሉ እዚህ ውስጥ አዲስ አበባ ውስጥ። እና የዛኛውን በፕሪሚየር ሊጉ ላይ ሻምፒዮን የሚባለውን ቡድን እንዴት ነው legitimate የሆነ ህጋዊ የሆነ ሁሉንም ያሳመነ ሻምፒዮን ነው ለማለት ይከብዳል። የዛኛው ሊግ ሻምፒዮን ብቻ ነው የሚሆነው እና ሁለት ጥንድ ሊጎች ሊፈጠሩ ነው። የአዲስ አበባ ሊግ አሸናፊ ለቻምፒየንስ ሊግ ለአፍሪካ አይሄድም ከኢትዮጵያ እግር ኳስ ፌዴሬሽን ጋር ያ ስምምነት ካልተፈጸመ በስተቀር። ገባ? እንዲህ አይነት ውዥንብሮችና መንገጫገጮችን ለማስተካከል በአዲስ አበባና በኢትዮጵያ መካከል በሁለቱ እግር ኳስ ፌዴሬሽኖች መካከል ያለው ግንኙነት መልካም መሆን ይኖርበታል። ስለዚህ በኢንጂነር ኃይለ ኢየሱስ የሚመራው ፌዴሬሽን ከኢትዮጵያ ጋር ሁሉ ነገር በመልካም እንዲሆን ካሁኑ መስራት አለበት። ካሁኑ እኔ እንጃ ማንስ እንደሚያደራድራቸው አላውቅም እኮ ችግር ቢፈጠር ነው። አስታራቂም
ይፈልጋል።
አስታራቂም እኮ ይፈልጋል። አስታራቂዎችም የሉም ዘላለም። እንደዚህ አይነት ትርምስ ሲፈጠር ሁሉም ከዚህኛው ወገን ነው ተብሎ ነው የሚታሰበው፣ ወይ ከዛኛው ወገን ተብሎ ነው የሚታሰበው። እና ይሄ ነገር በጣም ስር የሰደደ የተንዛዛ እንደ ተከታታይ ፊልም በየጊዜው አዳዲስ ነገር የሚያመጣ ውዝግብ እንዳይሆን ስጋት አለ። እና በጊዜ እንደ ትልቅ ሰው በጊዜ መቅጨት ያስፈልጋል። ይሄ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንም አይ አዲስ አበባ ክለቦችን አጥቻለሁና ዞር በል ከዚህ ማለት የለበትም። አዲስ አበባ ዞሮ ዞሮ የሀገሪቱ የእግር ኳስ የበላይ ጠባቂ ነው ኢትዮጵያ እግር ኳስ ፌዴሬሽን። ማንም መራው ማንም የሀገሪቱ እግር ኳስ የበላይ ጠባቂ ከሆንክ ደግሞ የአዲስ አበባ እግር ኳስ የሀገሪቱ እግር ኳስ ስለሆነ ስምምነት ካለ የፊፋ ሕግ እንዲተገበር በአዲስ አበባ እግር ኳስ ላይ ሌሎች ፌዴሬሽኑ የሚመለከቱ ሕጎች ወይም አሰራሮች ሁሉ እንዲተገበሩ የማስገደድ ስልጣን አለ እና አንድ stakeholder ነው ተወደደም ተጠላ። እና ቢሆን ቢሆን እነዚህ ክለቦች ከፌዴሬሽኑ ጋር በስምምነት ተነጋግረው በቃ ፍቻችን ሰላማዊ ይሁን ቢሉ ጥሩ ነው። እና የአዲስ አበባ እግር ኳስ ፌዴሬሽን ይሄንንም facilitate ቢያደርግ ጥሩ የሚችል ከሆነ እንጂ ከኢትዮጵያ ጋር ሆድና ጀርባ ሆነ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ማለት ነው ሆድና ጀርባ ሆነ መቀጠል በጣም የሚቻል ነገር አይደለም። ብዙ የሚያሳጣው ነገር አለና የክልል ክለቦች ጉዳይ ይሄ ከባድ ጥያቄ ነው። በመጀመሪያ ፕሪሚየር ሊጉ መቀጠል አለበት ወይስ የለበትም በሚለው እንደኛ ከሆነ መቀጠል የለበትም። ቢሆን 2012 ላይ ከነ ችግራችን ብንሄድ ጥሩ ነበር። ነገር ግን 2012 ከባድ ዓመት ነው። ሌሎች ከ2011 የተለዩ ሌሎች ነገሮችም አሉት ስጋት ሊያመጡ የሚችሉ እና ከቀጠልን ረብሻው ተባብሶ መቀጠሉ አይቀርም እና የክልል ክለቦች ግን መብት አላቸው። አይ አዲስ አበባ ክለቦች አይኑሩ፣ እኛ የራሳችንን በቃ ፕሪሚየር ሊግ መቀጠል እንፈልጋለን ካሉ ማንም አይከለክላቸውም እና የኢትዮጵያ ፕሪሚየር ሊግ ተብሎ ይቀጥላል ማለት ነው። በዛኛው ውድድር ውስጥ ይቀጥላሉ። ስለዚህ ተጫዋቾችን ማስፈረማቸው ለአዲሱ season መዘጋጀታቸው ክፋት የለውም። እንዴት ነው በክፋት የሚታየው? ክፋት የለውም። ለምን ብትለኝ በክልልም ይሁን በሀገር ደረጃ ይወዳደሩ እነዚህ ክለቦች የሆነ ውድድር ውስጥ ግን መኖራቸው አይቀርም 2012። ስለዚህ ተጫዋቾች ያስፈልጋቸው። ባይሆን የሚያወጡት ገንዘብ ላይ ግን ማሰብ አለባቸው እንጂ ተጫዋቾችን እያዘዋወሩ መዘጋጀት እንደውም ብልጥነት ስራቸውን ነው እየሰሩ ያሉት። እንግዲህ ይሄ አስገዳጅ የሆነ ውሳኔ ሊሆን ይችላል። ግን ለዘላቂው ክለቦች ሁሉ በዚህ አሁን የአዲስ አበባ ሊግ ውጤታማ ከሆነ ክለቦች እኛም እንደዚህ አይነቱን format እንከተል ካሉ ያኔ የኢትዮጵያ እግር ኳስ ፌዴሬሽን አዲስ የእግር ኳስ ካርታ ነው መንደፍ ያለበት። የት አካባቢ ያሉ ክለቦች አንድ ላይ መጫወት አለባቸው የሚል ግዴታ ጎንደር ከተማ ብቻ፣ ድሬዳዋ ብቻ፣ አዲስ አበባ ብቻ የምትለው አይደለም። አዲስ አበባ ብዙ ክለቦች ስላሉ ነው። እና ድሬዳዋ ከአጎራባች ክልሎች ጋር ውድድሮችን ማድረግ ይችላል። ቢያንስ አጭር ርቀት ተጉዞ ጨዋታውን ማካሄድ ይችላል። ይሄ ነው መፍትሄ።
አድማጮቻችን አብራችሁ ለነበራችሁ ሁሉ ከልብ እናመሰግናለን። አጋሮቻችን ፍቅር ውሃ፣ ሶፊ ማልት፣ ወጋገን ባንክ፣ ቢልታ ሆቴልና ቢልታ ሲኒማ፣ ኬቢ አካዳሚ፣ ፔፕሲ ኮላ፣ ዛይራይድ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ኑ ተመዝገቡ እያለ ነው። አጋሮቻችን ከልብ እናመሰግናለን። ቀጣዩን አየር ሰዓት አዲስ 1879 ይቀጥላል። መንሱር አቤና ዘላለም ሙላቱ አብረናችሁ ነበር። መልካም ቀን።